ባንመረምር ባልተፈረደብንም ነበር። አያችሁ፣ እዚህ ጋር የሚለው ምንድነው? የተፈረደባቸው ራሳቸውን ስላልመረመሩ ነው። ሙሉን አንብቡት የቆሮንቶስን መጽሐፍ። አያሌዎች አንቀላፍተዋል ይላል። ያንቀላፉት እንደታመሙ ሳያውቁ ነው። ቢያውቁ ኖሮማ ቢመረምሩ ራሳቸው ኖሮ ወደ ሞት አይሄዱም ነበር። አያሌዎቹ አንቀላፍተዋል አለ እኮ። አያሌዎቹ ሞተዋል፣ ታመዋል፣ ብዙ ኪሳራ ደርሶባቸው ግን አላወቁም። ለምን አላወቁም? አልመረመሩም። ራሳቸው ምን እንደታመሙ አላወቁም። የመጀመሪያው መንፈሳዊ ነገራችንን ጤንነታችን ለመጠበቅ ምርመራ ያስፈልጋል። የሚውልበት የተሰጠው position ነው። ቢያምረውም እዛ የሰፈሩ ሻይ ቤት አይሄድም። ለምንድነው? የተሰጠው position ነው። ሰው position ኑን ካወቀ እንዴት ነው ትርኪ ምርኪ ሰፈር የሚገኝ? ይሄ እኮ issue ኣችን አይሆንም። አሁን issue የምናደርገው አይ በቃ ይሄን የሰራ እንዲህ ይሆናል የምንለው እኮ issue የሆነብን ምክንያት ከኃጢአት ጋር አብረን ስለሆንን ነው። By the way ይሄ ድሮ የኛ issue አልነበር። By the way ይሄ አሁን ይሄ ኃጢአት ሰርተህ እንዲህ ትሆናለህ፣ ይሄ ትሆናለህ የኛ issue አልነበረም። ለምን? More ከእግዚአብሔር ጋር እንውል እናድር ስለነበር ለእኛ issue አልነበረም። አሁን ግን ዘፈኑም ክፋቱም አመፁም church ኡ ስለገባ አሁን ከደህንነታችን ጋር ተያያዘ። ለምንድን ነው አመዘነ? ኃጢአቱ ክፋቱ አመዘነ። ከዚህ በኋላ ደህንነታችን ራሱ ጥርጣሬ ውስጥ እንድንገባ አደረገ። ድሮ ለምን አልተሰበከም? ይሄ ጥርጣሬ ለምን የለንም? በቃ ሰው የሚኖረው holy life ነው ስላችሁ በጣም ፍጽምና ውስጥ ገብቷል አይደለም። እንዲህ major አሁን የምናወራቸው ኃጢአቶች ድሮ አልነበሩ። አሁን እኮ ደህንነታችን እንድንጠራጠር ያደረገን እኮ አሁን ያለን ህይወታችን እየሄድንበት እውነት የሰው ድኗል እኮ እንድንል ያደረገን በቃ to the high climax ነው፣ ኃጢአታችን የመጨረሻ ጥግ ስለደረስን ነው። ተመርመሩ፣ በሽታችሁን እወቁ፣ ታከሙ። ከዚ ሕክምና ያስፈልጋቸው ሐኪሞች አሉ። ይኸው ኩኪ ታክማለች ሰው፣ ሌሎችም ሐኪሞች አሉ። እግዚአብሔር የሰጠን እውነተኛ ሐኪሞች፣ የሰፈር ሐኪም አላልኳቸው። እውቅና የሌላቸው ሐኪም አሉ። እውቅና የሌላቸው ሐኪም ለሁሉ ፓናዶል የሚሰጡ ሐኪሞች አሉ። እነሱን አላልኩም። እውነተኛ ሐኪሞች፣ ለትክክለኛው በሽታ ትክክለኛ መድኃኒት የሚያዙ ሐኪሞች። ይሄ ለእናንተ ቀላል ነው የምለው ነገር ከባድ ነው። ያላመምህን መድኃኒት የሚሰጡ ሰዎች ስላሉ።
የመጀመሪያ ጊዜ ያው በክርስቲያኖች ጓደኞች አሉኝ፣ እሄዳለሁ። ብዙ ጊዜ ጌታን እቀበላለሁ። ያው ኦርቶዶክስም ስለሆንኩ በዚህ ደግሞ ቤት ስመጣ ፈርቼ ደግሞ ወደዚህ ኦርቶዶክስ ሆናለሁ። ጓደኞች ጋር ስሆን ጴንጤ ክርስቲያን ሆናለሁ። ወደዚህ ስመጣ ደግሞ እንደዛ ኦርቶዶክስ እየሆንኩኝ እንደዛ ነበር የምለው። እና አንድ ቀን ምን አይነት ስብከት ስሰብክ ነበር በፌስቡክ ነው እና ምናልክ አዳም ወይ ወዴት አለ? ይኸውልህ እምባዬ ይመጣል። እሱን እንትን ስሰማውና ወዴት አለ አዳም ወይ ያንን እንትኑን ከበላ በኋላ ተደበቀ አይደል? አዳም እርቃኑን ሲሆን እና እግዚአብሔር ሲጠራው የት አለ ወዴት አለህ ብሎ እየጠራው ነው። እና አሁንም በየስማችሁ እየጠራችሁ ወዴት አላችሁ እያላችሁ ነው። እና ተመለሱ ወደ እግዚአብሔር፣ ወደ ቤታችሁ ተመለሱ እና አሁን ጌታን የምትቀበሉ ካላችሁ ተመለሱ እየጠራችሁ ነው ስትል እሺ ብዬ ቁጥር ጻፍኩኝ። ከዛ ጸለይክልን፣ ቁጥር ጻፉ ብለህ ጸለይክልን። በዛን ጌታን ተቀበልኩ ተቀበልኩ ተቀበልኩ፣ ጸንቶ ቀረልኝ።
ስለዚህ ጌታ ደግሞ ዛሬ በአንተ የላከልንን ቃል ልንማር፣ ከቃል እግዚአብሔር ከላከልን መንፈስ ልንካፈል በጣም ራሳችንን humble አድርገን በእግዚአብሔርም በአንተም ፊትም አለን። እንግዲህ ጌታ መንፈስ ቅዱስ ደግሞ እንደሚያስተምረን እርግጠኛ ነኝ። እንጸልይና ጊዜውን ለአንተ እሰጣለሁ። ባባዬ እናመሰግንሃለን፣ እንወድሃለን። ይህንን ደቂቃና ሰዓት ጊዜ ስለሰጠህን ተባረክ። ይህን platform አንተን እንድናከብርበት፣ አንተ ብቻ እንድትታይ፣ አንተ ብቻ እንድትከበር እግዚአብሔር ሆይ ስለረዳህንና ስላገዝከን እናመሰግንሃለን። ባባዬ ዛሬ ደግሞ ባሪያህን ልከህልናል። በእውነት ከመንፈስ ልንቀዳ ልንካፈል ጌታ መንፈስ ቅዱስ በሱ በኩል ልታስተምር ልታስታጥቀን ያለውን ህይወት እንዲሆንልን ደግሞ ጌታ ሆይ እንዲበዛልን ደግሞ እግዚአብሔር ሆይ አንተ ራስህን ሰጥተህናል። ደግሞ ዛሬም በቃልህ ታስረዳናለህ፣ ታስተምረናለህ እና እንግዲህ እነ ጳውሎስ ሲያስተምሩ የሊዲያን ልብ እንደከፈትክላት አብ አባት እግዚአብሔር ሆይ እንለምንሃለን። ልባችን የውስጥ አይናችን ተከፍቶ እግዚአብሔር ሆይ እንድንሰማ፣ ሰምተን ደግሞ ተግባራዊ እንድናደርግ አባት ሆይ ከመንፈስህ እንድታካፍለን፣ እንድንቀዳ ጸጋህ እንዲበዛልን፣ ባሪያህም ደግሞ እግዚአብሔር ሆይ አንተን አስቀድሞ መጥቷልና አንተ በአንደበቱ እንድትናገር፣ ልትል የፈለግከውን በአንደበቱ እንድትጠቀም እግዚአብሔር ሆይ ባሪያህን ለአንተ አሳልፌ እሰጣለሁ። ማንኛውም የሰው መንፈስ፣ የዲያብሎስ መንፈስ፣ ክፉ የታሰረ ይሁን። በኢየሱስ ክርስቶስም ስልጣን እንዳንሰማ ሀሳባችንን የሚወስድ፣ እዚህ እኛን አስቀምጦ ልባችንን የሚወስድ ክፉ በኢየሱስ ስምና ስልጣን function እንዳያደርግ አስረነዋል። የታሰረ ይሁን። ሰምተን እግዚአብሔር ሆይ ደግሞ እንድናከብርህ፣ ህይወታችንን እንድንኖርበት እንድትረዳን ተባረክ። አሜን። በሆነው በልጅህ በኢየሱስ ክርስቶስ ስምና ስልጣን ተስማምተን ጸልየናል። አሜን። ተባረክ ተክልዬ። የወደድከውን ልትለን አለ።
እሺ ተባረኩ። እንግዲህ ውስጥ መስመር ያላችሁት ያው ስሜን የምትጠሩኝ በጣም ደስ የሚለኝ ነው እና በጣም ደስ ከሚለኝ ውስጥ ተክሉሻ ተክሊ ሲሉ በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። እና more ወንድማችሁ እንደሆንኩ እንዳስብ ያደርገኛል እና እንደምታከብሩኝ እንደምትወዱኝ ያለው አንዳንዱ I know ስልጣኑ ካልተነገረ ያመዋል እና እኔ እንደሱ አይደለሁም። ደስ ይለኛል ስሜ በራሱ ማለት ነው። እና እዚህ ስላየው ነው እና በጣም encourage የሚያደርጉ እንትኖቹን ጽሁፎቹን ስላየው ነው እና በቃ ደስተኛ ነኝ። እግዚአብሔር ይባርካችሁ። ዛሬ እንግዲህ በጣም ብዙ በኋላ ጸልይላችኋለሁ። እግዚአብሔር ይረዳኛል። መጨረሻ ላይ መልእክቴን ስጨርስ በተለይ አንዲት እህት ተናገረችው ቅድም ልጄ በ drug ውስጥ አለ ላለችው አንድ ነገር ልንገርሽ። በጣም North America በአጠቃላይ ካናዳን ጨምሮ ልጆችን በሚገርም ሁኔታ እያሰረ ያለ መንፈስ ነው። አንቺ ጋር ብቻ አይደለም። በ North America በአጠቃላይ ወጣቶችን፣ ኢትዮጵያም አሁን በጣም እየሰፋ ነው፣ ግን specially እዚህ ባደጉት ሀገራት legally ተፈቅዷል። Drug legally ማለት ድሮ ተደብቀ ነው፣ ኢትዮጵያውን ተደብቀ ነው ብትያዝ የሆነ የሚባል፣ እዚህ እንደሱ አይደለም። Legally ይሸጣል። Legally ማለት ነው እና መንግስት ፈቅዶ ማለት ነው እና እስከዚህ ደርሰዋል። እና በጣም የሚገርማችሁ rate ኡን አይቼዋለሁ። ትላንት ነበር ሳይ የነበረው እና death rate በጣም ጨምሯል። በሱ ምክንያት የሚሞቱ ማለት ነው። ጎብጠው ነው የሚሄዱት፣ እንደ normal አይሄዱም። እንደሱ አይነት ሰዎች ጎብጠው ነው የሚሄዱት ምናምን፣ ምክንያቱም dangerous damage የሚያደርገው እና እኔ አምናለሁ የአንቺ ልጅ እግዚአብሔር ጣልቃ እንደገባ፣ ምክንያቱም ከእግዚአብሔር አቅም በላይ የሚሆን ነገር የለም እና እሱ ይችላል፣ አቅም አለው። ነፃ ማውጣት ምንም የሚሳነው ነገር የለም እና እመኚ እግዚአብሔርን። ይሄንን ሰው ወንድ ነው አደለ ያለችን፣ ወንድ ልጅ ነው፣ ወንድ ልጇ ነው አይደል ያለችን። ስለዚህ እግዚአብሔር እመኚ ይሄንን ብላቴና ከዛ ነገር ሰብሮ አውጥቶት አመንኩ፣ ስለዚህም ተናገርኩ። ጠዋትና ማታ ልጅሽ ላይ ተናገር። No፣ አንተ ለዚህ አልተወለድክም፣ ለጥፋት አይወልዱም ተብሎ ተጽፏል። ይሄ በቃ እኛ ቃሉን እንመን፣ ሁኔታ እንመን። ሁኔታ እኮ conditional ነው፣ ይለወጣል። ገብቷችኋል? Truth ነው ማመን ያለባችሁ። Truth እና reality እና truth የሚባል ነገር፣ reality ማለት አሁን የገጠመው ነገር ማለት ነው። Reality truth አይደለም። እና always እኛ የምናምነው እውነትን እንጂ reality ን አይደለም። እዚህ ጋር face የሚያደርገን ማዕበሉን ወጀቡን እያየን አንፈራ፣ ያልፋል እሱ። እኔ በህይወት የሆነውን ነው እኮ የምነግርሽ እና አምነዋለሁ እግዚአብሔርን። ካመንኩ ደግሞ ይሆናል። ስለዚህ እመኚ፣ ከማልቀስ ይልቅ ጀግና ሆነሽ በቃ no ልጅ አይሰጥም። አንዳንዴ ጀግንነት ይጠይቃል by the way እና ከማልቀስ አታልቅሱ አይደለም by the way እና ጀግና ሁኑ። አንዳንዴ በቃ አይሆንም፣ በቃ መከራከር እኮ አይሆንም ማለት እኮ አይሆንም ነው። እግዚአብሔር ከቃላቱ ጋር ይስማማል እኮ። እንዴ ልጄ አልፎ አይሰጥ ለክፉ አይሰጥ ማለት እኮ እንዴ እግዚአብሔርም እኮ ይፈልገዋል አይደለም እኮ እግዚአብሔር እኛ የምንፈልግ የለንም። ስለዚህ እመኙ። እዚህም ውስጥ ያላችሁ በዚህ አይነት ሁኔታ ልጆቻችሁ ያሉ የምትፈሩ እና ማለት ያለባችሁ ይህን ጥቅስ ጥቀሱ። ለጥፋት አይወልዱም ተብሎ ተጽፏል። ስለዚህ የኔ ልጅ ለጥፋት አይሆንም፣ ለበረከት ነው። Mayor ይሆናል፣ ፓስተር ይሆናል፣ ዶክተር ይሆናል፣ ኢንጂነር ይሆናል። በቃ ይሄንን አዋጅ አውጁ በልጆቻችሁ ላይ፣ እንትን ቦርሳቸው ላይ ጫኑና ጸልዩ። በቃ ከእነሱ ጋር deal አታርጉ። አንዳንዴ ከእነሱ ጋር ተከራክራችሁ አትለውጧቸው። ቦርሳቸው ላይ ጫኑ፣ እስራሳቸው ላይ ጫኑ፣ መኝታቸው አልጋቸው ላይ ጫኑ። አይመስላችሁም፣ የሚሰማችሁ አይመስላችሁም ነው።
እናንተ continuous ዛፍ እኮ በአንድ ጊዜ አይቆረጥም አይደል? የብዙ መጥረቢያ ውጤት ነው እኮ በኋላ እንትኑን የሚገነድሰው አይደል? የዛፉ የአንድ ቀን በአንድ ምት ዛፍ ይወድቃል እንዲ? አይወድቅም። ደጋግማችሁ ስትመቱት ግን አንድ ቀን ዧ ይላል እና በመጨረሻው መጥረቢያ ነው የሚወድቀው። ግን መጨረሻ የተመታው መጥረቢያ አይደለም የጣለው፣ ተደጋግሞ ስለተመታ ነው ያ እንጨት የወደቀው። እና እናንተ ዝም ብላችሁ ሳታቋርጡ ጸልዩ፣ በእምነት ጸልዩ እና ያ ትልቁ የሆነው ነገር ይወድቃል እና እኔ አምነዋለሁ። እና ልክ አንቺ እንደሱ ስትይ የመጣልኝ ይሄ ነው እና ምንም አይሆንም ልጅሽ ምንም አይሆንም እና በእምነት ጸልይ፣ እጅሽን ቦርሳው ላይ ጫኝ። በቃ አንዳንዴ ምክር እንደውም aggressive ያደርጋቸው። Instead of that ጸልይ። ባለቤት ካለች ከባለቤትሽ ጋር በደንብ ጸልዩ፣ ፍቅር አሳዩት፣ ምከሩ። አንዳንዴ decision ማድረግ ያለባችሁ ቦታ decision አድርጉ። ይሄ ከእግዚአብሔር ጋር ተጨምሮ ነገሮች ይለወጣሉ ብዬ አምናለሁ። እግዚአብሔር ረዳሻል። እዚሁ ስላላችሁ ሁሉ እንደሱ ይሁንላችሁ። የተያዘ ነገር ያላችሁ፣ የታሰረ ነገር ያላችሁ እግዚአብሔር በእውነት መፈታትን ያደርግላችሁ። ትላንትና የተወሰነ ቃል ነው የምናገረው። ትላንት አንድ ቃል በጣም ውስጤን የያዘኝ ነው። ከአንድ ሰው ጋር አንድ ሰው ስንነጋገር ወይም ስንጸልይ ያለው ነገር ልቤን የነካኝ ቃል እና ታስታውሱት እንደሆነ የሳኦል ልጅ ማን ነው ዮናታን አንድ ጊዜ ጦርነት ሆነ እና ህዝቡ ሁሉ ፈራ፣ ሳኦልንም ጨምሮ ማለት ነው። ህዝቡ ተደበቀ እና ያ ብላቴና ህፃን ልጅ ግን no no እንዲህ አይሆንም አለ። አይሆንም፣ እንዴት ነው እንደዚህ የምንረበሸው? ጄኔራል አይደለም፣ የመቶ አለቃ አይደለም፣ የአስር አለቃ አይደለም፣ የሆነ ትንሽ ብላቴና ነው። ግን በልቡ ጨከነ። No እንዲህ አይሆንም አለ። እንዲህ አይሆንም በሉ እህቶች፣ አይሆንም አይሆንም እኮ ማለት ነው። አንዳንድ ጊዜ አይሆንም ስትሉ እግዚአብሔር አብሮ አይሆንም ይላል። እናንተ ለሰይጣን ካደላችሁ ይሆናል ይሆናል የምትሉ ከሆነ ሊያገኛችሁ ይችላል። የፈራው ደረሰብኝ አይደል ያለው። ስለዚህ ፍርሃት በራሱ የሚያመጣው ነገር አለ። ስለዚህ ማድረግ ያለባችሁ ከእግዚአብሔር ጋር ቆሙ። አይሆንም አለ፣ አይሆንም፣ ጠላት አይፎክርም አለ። ስለዚህ ያለውን ታስታውሳላችሁ። በቃ እንደሱ ካሉ ወደ ላይ እንወጣለን፣ አሳልፎ ይሰጠናል አለ። ከዛ ቧጦ ነው አይደል የወጣው? ድንጋማማውን መሬት ቧጦ እኮ ሄዶ ነው ባልተጠበቀው ሁኔታ እነዛ የተከመሩትን ጠላቶች የጣላቸው ብቻው ከአንድ ሰው ጋር ሆኖ ያ ሁሉ ሰራዊት እንዴት ሊሆን ይችላል? ድፍረቱ ነው ውሳኔው ነው ያን ያመጣው። እና ስትወስኑ ስትደፍሩ አይሆንም ስትሉ እግዚአብሔር አብሯችሁ አይሆንም ይላል። እና እኔ አይሆንም ብያለሁ። ብዙ ስላላችሁ እኔ አይሆንም ብያለሁ። አይሆንም፣ አይደረግም፣ አይፈጸምም። በእናንተም ህይወት በልጆቻችሁም በቤታችሁም ላይ አይሆንም ብለን ወስነናል። እኛ ዮናታን እንደዛ አድርጎ ካሸነፈ እኛም እናሸንፋለን። ከኢየሱስ ጋር እንዴት ነው ማናሸንፈው? እሱ እኮ በሞራል ነው በወኔ ነው ያሸንፈው አይደል? እኛ ደግሞ ሁሉን በሚሰጠኝ ነው አይደል? ሁሉን በሚያስችለው በጌታ በኢየሱስ ታምነን የማንችለው ነገር የለም እና እንደሱ bold ሁኑ እና I don't know ይህን encourage እንዳደርጋችሁ በውስጥ የመንፈሴ ውስጥ ስላለ ነው እና በኋላ ጸልይላችኋለሁ። እንዲህ አይነት issue እንዳለ ስለማውቅ ማለት ነው ጸልያለሁ። ትንሽ ነገር ነው የምናገረው። ስለ መንፈሳዊ ምርመራ ነው የምናገረው። መንፈሳዊ sorry፣ መንፈሳዊ ጤንነት፣ መንፈሳዊ ጤንነት፣ ስለ መንፈሳዊ ጤንነት ማውራት ያለብን ጊዜ መንፈሳዊ ጤነኛ ያልሆነ ሰው አደገኛ ነው። በቃ ሁሉ ነገር ነው poison የሚያደርገው። አንዳንዴ እኮ የሚጋባ በሽታ ያለበት ሰው እኮ እንትን ይደረጋል አይደል? Corner ይይዛል እኮ ለብቻው እንዲቀመጥ ይደረጋል። ምክንያቱም በሽታው የሚራባ ነው የሚባዛ ነው። ሰሞኑን ሆስፒታል ሄጄ ነበር አንዲት እህትን ልጠይቅና ልገባ ስል ዶክተሯ መግባት አትችልም አለችኝ ነርሷ። ምንድን ነው ስላት airborne በሽታ ነው እና ይሄ የሚጋባ የሚተላለፍ በሽታ ስለሆነ ልበስ አለችኝ ገዋን እና ይተላለፍብሃል። ስለዚህ አይ ሃሌሉያ አሜን እኔ የእግዚአብሔር ሰው ነኝ ብዬ ዝም ብዬ ብገባ አጠናግሮ ነው የሚጥለኝ። መጠቀም ያለብኝን መጠንቀቅ ያለብኝን መጠንቀቅ አለብኝ። አንዳንድ ጊዜ በቃ ዘራፍ እንላለን። እንዴት ነው ኃጢአት መሀል ገብተን ከዛ ውስጥ እወጣለሁ ብለን ዘራፍ የምንለው? መሸሽ ያለብህ ሰዓት መሸሽ አለብህ። መሸፈን ባለብህ ሰዓት መሸፈን አለብህ። ይሄ የወኔ ጉዳይ አይደለም፣ የጀግንነት ጉዳይ አይደለም። አንዳንዱ ነገር መንፈሳዊ ጤንነታችንን ከሚያበላሽ ነገር መራቅ ካለብህ፣ መልበስ ካለብህ ልበስ፣ ማምለጥ ካለብህ አምለጥ፣ መሸሽ ካለብህ ሽሽ፣ ጓደኛ አለመሆን ካለብህ ጓደኛ አትሁን። እና ይሄ የውሳኔያችሁ ጉዳይ ነው። ስለዚህ ለበስኩኝ ሄጄ ጸለይኩላት፣ ጠየቅኳት እና ምንም ዘራፍ ማለት አያስፈልግም እና ጸልዬላታለሁ። For sure እግዚአብሔር ያድናታል ብዬ አምናለሁ። እና ምን ለማለት ፈልጌ ነው፣ አንዳንድ በሽታ ይጋባል። መንፈሳዊም እንደዛ ነው። የሚጋቡ አሉ። ወሬ ይጋባል። By the way ከወሬኛ ሰው ጋር ሆኜ ወሬኛ አልሆንም ማለት አትችልም። ወይንም እኮ ምን ማለት መሰላችሁ፣ ልብሱ ለብሳችሁ ፋለሁ በቃ አንዳንዶች ገራጅ ይሰራሉ። ጥሩ ነው። ገራጅ የምትሰሩ ሰዎች ካላችሁ፣ ልምድ ካላችሁ፣ ገራጅ የሌለው አለ፣ ቤቱ የሚሰራ አለ። ስለዚህ ያለን አማራጭ ገራጅ የሌለን ሰዎች ምንድነው የምናደርገው? Bedroom ኣችን ልብስ ያለበትን ሁሉ እንቆልፋለን። ምክንያቱም ከባድ ነው፣ ይጋባል። ስለዚህ ዘግተን ማለፍ ነው። ስለ መንፈሳዊ ጤንነታችንም እንዳይበላሽ ይሄ ያለው አንደኛ ቆሮንቶስ፣ by the way መነሻ ቃሌ አንደኛ ቆሮንቶስ 11:31 ነው። ራሳችን ብንመረምር ግን ባልተፈረደብን ነበር በሚለው ሀሳብ ነው የምናገር። ይሄ ስለ ጌታ እራት ነው የሚያወራው፣ ግን ስለ ጌታ እራት ብቻ አይደለም የሚያወራው። ነገሩ ሰፊ ነው፣ ጥልቅ ነው። ራሳችንን ብንመረምር ግን ባልተፈረደ መንፈሳዊ ጤንነታችን ስለመጠበቅ ነው የማወራው ዛሬ እና ስለ ወሬ ነው ያወራኋችሁ። ወሬ በጣም አደገኛ ነገር ነው እያልኳችሁ ነው። እና ይጋባል፣ ይተላለፋል። እና በጣም የሚያወሩ ሰዎች ካጋጠሟችሁ please ከህይወታችሁ ቁረጧቸው። አይ ካላችሁ፣ ለውጠዋለሁ ካላችሁ አትጠራጥሩ። ወሬኛን አትለውጡ፣ ትለወጣላችሁ እናንተ። እኔ ስላየሁት ነው ያየሁት ነው፣ practical ያየሁትም እኮ ነው የምነግራችሁ። ብዙ ሰዎች በቃ እለውጣለሁ ብለው ተለውጠው ያየኋቸው ሰዎች አሉ። እኔ misunderstand እንድታደርጉኝ አልፈልግም። ከወሬያቸው ጋር ትተባበሩ ማለቴ እንጂ ከቤተ ክርስቲያን ጓደኝነት አስወግዷቸው አይደለም። ከወሬያቸው ጋር በቃ ሊያወሩ ሲሉ እኔ አልፈልግም እና ይሉኝታ ይዘናል እና አንዳንዴ ሳንፈልግ እንሰማለን፣ ሳንፈልግ ከዛ መንፈሳዊ ጤንነታችን ታሞ እኔ አሁን ለምሳሌ ጉንፋን ሲይዛቸው እኛ ሀገር እናንተ ሀገር አላውቅም፣ ሰው ማክስ ያደርግ እንዲህ እንዲያደርግ ለምንድን ነው? እንደሚያስተላልፍ ስለሚያውቅ at least ሌላው ላይ እንዳያስተላልፍ እሱ ጋር እንዲቀር ማክስ ያደርግ እና እንፈራለን፣ እኛ እንፈራለን። አይ አታውራ፣ ይሄ ልክ አይደለም ማለት በጣም እንቸገራለን። ምክንያቱም ብዙ ጊዜ እኛ ቅድም እህቴ ስትናገር ነበር፣ ያመጣው ሰው ሁሉ garbage ሲጥልብን የምንቀበል ሰዎች ነን። Garbage ደግሞ ከተጣለብህ አትጠራጠር፣ ትሸታለህ። Garbage የተጣለበት ሰው እንዴት ነው ላይሸት የሚችል? እንዳልኳችሁ ደግሞ ወጥ እየተሰራ አልፌ አይ ጌታ አለ ብዬ ብል እና በምንም ችግር የለውም ጌታ ይጠብቀኛል፣ እንዳልሸት ያደርገኛል ብዬ ብሄድ ምንድን ነው ሊፈጠር የሚችል? ስለዚህ መንፈሳዊ ጤንነታችሁ ላይ ትኩረት እንድታደርጉ ነው የዛሬ ትምህርት። እንደ መግቢያ ነው ይሄን የነገርኳችሁ እና አንዳንድ የተወሰኑ point ኦችን እነግራችኋለሁ መንፈሳዊ ጤንነት በተመለከተ ማለት ነው። ራሳችን ብንመረምር ግን ባልተፈረደብን ነበር ይላል። እንግዲህ የመጀመሪያው one first point የማወራው ነገር ምንድን ነው? ስለ ምርመራ ማውራት እፈልጋለሁ። መመርመር አለበት ክርስቲያን። ብዙ በሽተኛ አለን በቤተ ክርስቲያን፣ ያልተመረመረ በሽተኛ እና በሽተኛ በሽታውን እያስተላለፈ ያለ። ስትመረመር ትጠነቀቃለህ፣ ሌላው ላይ እንዳይጋባ። ቅድም አልኳችሁ እኮ ልጅቷ የሳምባ በሽታ እንዳለባት ስለታወቀ፣ ተመርምራ ስለተገኘባት isolation room ገባች። ምክንያቱም ሌሎች እንዳታስተላልፍ፣ ሌሎች ዝም ብለው እንዳይገቡና እንዳይያዙ ለብቻዋ ተገልላ ተቀመጠች። ለምን? በሽታው ስለታወቀ ነው። ሰው በሽታው ካልታወቀለት ያስተላልፋል፣ ያስተላልፋል ብቻ። እሱ በሞቱ እኮ ጥሩ ነው። አንድ ማለት ራሱን ይዞ ነው የሚሞተው። እሱ ብቻ አይደለም የሚሞተው፣ ሌሎችንም ይዞ ነው የሚሞተው። ለዚህ ነው ኢየሱስ ክርስቶስ ፈሪሳውያን ምን አላቸው? የህይወት ቁልፍ አላችሁ አላቸው። የህይወት ቁልፍ አላችሁ፣ እናንተም አትገቡም፣ ተከታዮቻቸውንም አታስገቡም። እነሱ ጋር እኮ ቢያበቃ፣ አስተማሪዎቹ ጋር ቢያበቃ ጥሩ እኮ ነው። ተማሪዎቹ ራሳቸው ከእነሱ ጋር ገደል ይገባሉ። እነዚህ ተማሪዎቹ አላወቁም ብሎ እግዚአብሔር ከፍርድ አያቅባቸው። በቃ አይ no እሱ እኮ ሰምቶ ነው፣ ከአስተማሪው ስለሰማ ነው ብሎ እግዚአብሔር የሚሰጠው judgment የለውም። እዛ ውስጥ ካለ ትጠየቃለህ። በጣም ከባድ የሚያደርገው ይሄ ነው። አስተማሪዎች፣ ክፉ አስተማሪዎች፣ መጥፎ አስተማሪዎች አደገኝነታቸው የሚሰማቸውም ሰው አብሮ ነው የሚጠፋው። አስተያየት የለም እና ከምትሰሙት ተጠበቁም የተባልነው ለዛ very important። ተመርመሩ እህቶቼ ተመርመሩ። ምርመራ አይገልም። ቁጭ በሉና ፈትሹ ራሳችሁ። የት ነው ያለሁት? ካልተመረመርክ እንዴት ትታከማል? እኔ ሰሞኑን በአመት አንዴ checkup አለ እዚህ ካናዳ። በአመት አንድ ጊዜ ጤንነታችሁን checkup ታደርጋላችሁ እና ጤንነታችሁን checkup አድርጋችሁ የጎደለውን ይነግሯችኋል። ስኳራችሁ ከበዛ በዝተዋል፣ ካነሰ አንሰዋል፣ ኮሌስትሮል ካለባችሁ ኮሌስትሮል አለብህ ይሏችኋል። ይመረምሩና ደማችሁን በደንብ general checkup የሚባል አለ። ይመረምሯችሁና ይህን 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 አስተካክል ይሏችኋል። ስፖርት መስራት ካለባችሁ ስሩ፣ ይሄን መቀነስ ካለባችሁ ቀንሱ፣ ዳቦ አለማብዛት ካለባችሁ አታብዙ ይመክሯችኋል። ተመርምራችሁ ሲገኝ አንዳንዱ ሰው ስኳሩ ጣራ ከደረሰ በኋላ፣ የመጨረሻ high ከሆነ፣ እውር ከሆነ በኋላ፣ ብዙ ነገሩ ከተበላሸ በኋላ ይሄዳል። ይሄ በሽታ ልታክመው አትችልም። Already done። ቀድሞ ግን ካወቅከው ትንሽ border ላይ ያለ 5 point something፣ 5.9፣ 5.8 ከሆነ border ላይ ነህ፣ border ላይ ነህ። ስለዚህ አስተካክል፣ ዳቦ ቀንስ፣ ሩዝ ቀንስ፣ ፓስታ ቀንስ ትባላላችሁ።
ካላወቃችሁ ትሞታላችሁ። ዛሬ ብዙ ሰው እየሞተ ነው። በቤተ ክርስቲያን እየሞተ ነው። ኃጢአቱን ሳናውቅለት እየሞተ ነው። በቃ እየሞተ ነው። እና አንዳንድ ሰው እኔ I don't know መዝሙርን ዋስትና የሚያደርግ ሰው አለ። እኔ ስለዘመርኩኝ ጤነኛ ነኝ ማለት አይደለም። ወይንም ስለሰበኩኝ ጤነኛ ነኝ ማለት አይደለም። ቤተክርስቲያን ሁሌ ስለምሄድ ጤነኛ ነኝ ማለት አይደለም። ጤንነቴን የማውቀው ስመረመር እና የመጀመሪያ መልእክቴ ተመርመሩ፣ በሽታችሁን እወቁ፣ የቱ ጋ ነው ያመማችሁ። እኔ እንዳልኳችሁ general checkup ሳደርግ አንድ ነገር ያው እንዳልኳችሁ ቅድም እህቴ ብላለች እና በምችለው መጠን ስፖርት ሰራለሁ፣ ምግቤን እጠብቃለሁ፣ ያልሆነ wrong ምግብ አልበላም። ምክንያቱም ጤንነትን መጠበቅ አለብን። መቼም አንዱ እንዳለው እና ዝም ብሎ ይበላል እና ኧረ እባክህ አትብላ ስለው "No, no, no፣ ዶክተርማ ስኳር አለ ብሎኛል፣ እኔ በዶክተር አልኖርም" አለኝ። እኔ ግን አይመስለኝም። እምነት ጥሩ ነው፣ ግን እንደው እግዜርን አትፈታተነው። ስለዚህ ያገኘውን ጮማ እየበላህ እንዲህ እየከካኸው ስጋውን በቃ ቀዩን ቁርጡን ቢጫውን እየበላህ አይ እግዚአብሔር ይጠብቀኛል የሚለው እኔ አልስማማም። ከዛ በኋላ ምን ሆነ? ከ2 ዓመት በኋላ ይሄ ልጅ ከፍተኛ ስትሮክ ያዘ። ስትሮክ ያዘ እና የሚያንቀሳቀሰው ነው እና እግዚአብሔር ሊጠይቀው ነው። እግዚአብሔር ሆይ አንተ ነህ እኮ እኔ አንተን ሳመልክ ስጸልይ በቃ ነገሩት እኮ፣ መርምረው አገኙት። ይሄን አታድርግ አሉት። አይ አረጋለሁ ብሎ በላ። እኔ አሁን ከእግዚአብሔር ጋር እያጣለኋቸው አይደለም ነው። በቃ አንዳንዱ ነገር ተመርምራችሁ ከተገኘ ይሄ ነገር ተው ከተባላችሁ ተው፣ አስተካክሉ ከተባላችሁ አስተካክሉ። ምንድን ነው የሚጎዳችሁ እናንተ? እና ሲመረምሩኝ የሆነች ነገር አገኙ። ምንድን ነው? የመከላከል አቅም ትንሽ low ነው አሉ። ማለት ምን ማለት ነው? Vitamin C ጎልሃል ነው እንግዲህ። ስለዚህ ያለኝ ምርጫ ብርቱካን መብላት ነው። ለምን እናንተንስ አስቸግራለሁ? በስልክ እየጸልይልኝ ውጋው ንቀለው ለምን ያሰኘኛል? በቃ ብርቱካን ከሆነ ቀላል ብርቱካን መብላት ነው። ጥሩ እኮ ነው። ከባድ ነገር ሲገጥመን ኩኪዬ ጋር መታችሁ ጸልይልን ከዚህ ነገር እንደወጣ ማለት ጥሩ ነው። ግን አንዳንድ ጊዜ ብርቱካን የሚያስፈልገው ብርቱካን ብላ፣ እኔ ጋር ለምን ታስጨንቀኛል? በቃ vitamin C ከሆነ vitamin C ውን አድርገው። እግዚአብሔር ይፈውሳል፣ ይፈውሳል። ግን አንዳንዱን ማለት ነው፣ አንዳንዱ ነገር እንደው መንፈሳዊ ባናድርገው። By the way ሰይጣን ሁሌ እላለሁ እና ሕክምና ከሰይጣን ነው ምናምን ምንድን ነው መድኃኒት መውሰድ ምናምን የሚሉ ሰዎች አሉ። እና እኔ አንድ ነገር የምነግራቸው ነገር ምንድን ነው፣ ሰይጣን መቼ ቢሆን መቼ ሰው ለማዳን የሚሰራው መድኃኒት የለም። መጽሐፍ ቅዱስ የሚለው ነፍሰ ገዳይ ነው ነው የሚለው። ማንንም ለማዳን medication አይሰራም፣ አንቲባዮቲክ አይሰራም። ሰይጣን ቢቻለው አንቲባዮቲክስን አጥፍቶ ሰው ሁሉ ያለ እድሜው እንዲያልቅ ነው የሚፈልገው፣ ሲኦል እንዲወርድ ነው የሚፈልገው። ለጠቢባን ጥበብ የሚሰጥ እግዚአብሔር ነው። ኢሳያስም እኮ ቅጠል አድርጎ የንጉሱን ቁስል ፈውሷል አይደል? አንዳንድ ጊዜ በጣም መንፈሳዊን እንደው ረቂቅ ባናደርግ፣ ማለት ረቂቅ ምለው ገብቷቸዋል። በቃ ሁሉን ነገር እንደው እንትን ባናደርገው፣ too extreme ባንወስድ፣ እግዚአብሔር ይፈውሳል፣ እመኑ፣ ይፈውሳል። አሁን ካንሰር ያለበት ይፈወሳል። አዎ። እውር ይበራል። አዎ። ዲዳ ይናገር። አዎ። በቃ ትንሿን ነገር ደግሞ እናንተ ማድረግ ያለባችሁን አድርጉ። በቃ that's it። ሁሉ ነገር እግዚአብሔር ማስቸገሩና እግዚአብሔርን blame ማድረጉ ጥሩ ነው ብዬ አላምንም። ስለዚህ ስለ መንፈሳዊ ጤንነት እያወራችሁ ነው። መመርመር ጥሩ ነው። እኔ ከዛ በኋላ vitamin C እንትን ነው አሉ። ከዛ እንደተስተካከለ ገብቶኛል። አሁን for sure የሚቀጥለው ሲሄድ ተስተካክሏል እንደምባል፣ ምክንያቱም ማድረግ ያለብኝን አድርጌያለሁ። መንፈሳዊም ዓለም ወደ ይሄን ያመጣሁላችሁ አሁን ስለ ሕክምና ምናምን ላወራችሁ አይደለም። መንፈሳዊም ዓለም ምርመራ ይፈልጋል። ራእይ መጽሐፍ አንብቡ ውስጥ ራእይ 2ን አንብቡ። አብያተ ክርስቲያናት፣ እነዛን አብያተ ክርስቲያናት 12ቱ ራእይ ላይ የተጻፉት አብያተ ክርስቲያናት ማለት ነው። ትዝ ይላችኋል። ሰባቱ አብያተ ክርስቲያናት፣ እነዛ አብያተ ክርስቲያናት ተመርምረው በሽታ ተገኘባቸው። ተመርምረው ነው፣ ባይመረምሩ አይገኝም። አንዳንዱ ፍቅር ማጣት፣ የፍቅር እጥረት ነበረበት። አንዳንዱ ደግሞ የሐሰት አስተማሪ በመካከላቸው አለ። በሽታቸው ያ ነው። አያችሁ፣ እንመርመር። የሁላችን በሽታ አንድ አይደለም። አንዳንዶቻችን ፍቅር የለንም። አንዳንዶቻችን ዘረኛ ነን። አንዳንዶቻችን ቅዱስ፣ ሁላችንም አንድ አይነት አይደለንም። አሁን ቤተክርስቲያን መጣና አንድ አይነት ኪኒን ነው የምንወስደው። ቤተክርስቲያን የምንወስደው painkiller ነው፣ ፓናዶል ነው፣ ምንድነው? Ampicillin አይደለም፣ ማለት አንቲባዮቲክስ አይደለም። ለጊዜው ህመማችን የሚያስታግስ ነው። ለጊዜው ህመም ያስወግዳል፣ ግን እውነተኛ treatment አይደለም። ዛሬ ብዙ ሰዎች በፓናዶል ነው ያሉት። ብዙ ክርስቲያን ማለት ሁሉ በሚሰበከው ሃሌሉያ ኤሜን፣ በቃ ይሄ ነገር ተነቅሏል፣ ፈርሷል በሚል መልእክት ነው ያለው።
ትክክለኛ medication ትወስዳለህ። ለዘረኛ ሰው ምንድነው ስለ prosperity የምትነግረው? በሽታው ዘረኝነት ነው። ስለዚህ የ prosperity መድኃኒት ብትሰጠው ይህን ሰው ያድነው የሚያድነው ስለ ዘረኝነት ንገረው፣ ዘረኛ ነህ በለው። እሱን ነው መታከም ያለበት ሰው። ስለዚህ እየታከምን ያለነው ትክክለኛ አይደለም እያልኩ ነው። ሕክምናችን እየወሰድን ያለው እንመረመራለን። በኋላ እናገረዋለሁ። ከምርመራ በኋላ የምንወስደው medication አንዱ ነው። የመጀመሪያው ምንድን ነው ያልኳችሁ? ተመርመሩ ነው። እና እዚሁ ለገባችሁ የመጀመሪያ step መንፈሳዊ ጤንነትን ለመጠበቅ መመርመር ነው። እና አንድ point እዚህ ጋር ላስቀምጥላችሁ፣ በጣም ይጠቅማችኋል። ራሳችሁን እወቁ። መጀመሪያ ጤንነት ራስን ከማወቅ ይጀምራል። እኔ ማን ነኝ? ይሄ በጣም ስሙኝ፣ በደንብ ስሙኝ። የተሳሳተም ትምህርት ከሰማን እናርመው። ተክሉ ማን ነው? ተክሉ ማለት ቃሉ አሁን ለምሳሌ መርምረው የሳምባ በሽታ አለብህ ከተባለ ሄደው ኩላሊትን ቀዶ ጥገና አደረጉ። ልብ ያለበት ቦታ ስለሚያውቁ፣ ሳምባ ያለበት ቦታ፣ ጉበት ያለበት ቦታ ያውቃል፣ ጣፊያ ያለበት ቦታ ያውቃሉ። ከምርመራ በኋላ ካገኙ በኋላ የሚያክሙ exactly እዛ ቦታ ሄደው። ስለዚህ ሰው ራሱን ካላወቀ እንዴት ነው ምኑ ጋር እንደሚመረመር ምን እንደሚመረመር እንዴት ሊያውቅ ይችላል? ስለዚህ መጀመሪያ እወቁ፣ ማን ነኝ? ተክሉ ስጋ፣ ነፍስ፣ መንፈስ አለ። ይሄንን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 አንብቡ። የሰው ሁለንተናው ሶስት ነው፣ መንፈስ፣ ስጋ፣ ነፍሱ ነው። ይሄን ማወቅ አለባችሁ። የሚታመመው አካላችሁ ምን እንደሆነ ማወቅ አለባችሁ። ሰው መንፈሱ ሊታመም አይችልም። መንፈስ ድኗል በክርስቶስ አማካኝነት። በቀራንዮ መስቀል ላይ ክርስቶስ በሰራው ስራ ጸድቀናል፣ ከዘላለም ሞት ድነናል። ክርስቶስ ኢየሱስ ዋጋ ከፍሎ ማንም ሳይጨምርበት ማንም ሳይደምርበት የእኛ ስራ ሳይጨምር ክርስቶስ በመስቀል ላይ በሰራው ስራ ጸድቀናል፣ ከዘላለም ሞት ድነናል። ይሄ አስምሩት። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ሲል ምን ማለቱ ነው? ከመንፈስ የተወለደው ማለት ይሄ የሞተው መንፈሳችን በክርስቶስ ኢየሱስ ዳግም የተወለደው መንፈሳችን መንፈስ ነው። ከስጋ የተወለደ ስጋ ነው ሲል ደግሞ ከወይዘሮ ጽጌ ወይንም ከአቶ ተመስገን የተወለደው ተክሉ እሱም አለ። እንደገና ደግሞ ከመንፈስ የተወለደው ከክርስቶስ የተወለደው ተክሉ አለ። ስለዚህ ተክሉን ሙሉ የሚያደርገው ከወይዘሮ ጽጌ የተወለደውም ከመንፈስም የተወለደው አንድ ላይ ተደምረው ነው ተክሉን የሚያመጡት እንጂ ተክሉ በራሱ መንፈስም አይደለም ስጋም አይደለም። ስለዚህ እወቁት፣ መጀመሪያ ማንነታችሁን እወቁ። ለማከምም እኮ ማንነትን ማወቅ አለ። ምን ነው የሚታከመው? ስለዚህ ድኛለሁ እኔ ክርስቶስ በሰራው ስራ። እንደውም ዛሬ አንድ ጥቅስ አነብ ነበር፣ ምናልባት ፓስተር እና ይጠቅማቸዋል ብዬ አስባለሁ። ብዙ ጊዜ ይሄ ከጌታ ጋር ተሰቅሎ በቀኝ በኩል የሞተውን ሰውዬ በቀላሉ የዳነው እንላለን። አረ በቀላሉ አይደለም የዳነው ሊመስላችሁ፣ በቀላሉ አይደለም፣ በቀላሉ አይደለም ምላችሁ እንዴ አንድ መስቀል ላይ የተንጠለጠለን ሰው ደቀ መዛሙርቱ ስንት ዓመት 3 ዓመት ሲከተሉት የነበረ የተውት አይጠቅምም ብለው ተከፋፍለው የሄዱት ይቤዠናል ብለን ነበረ ብለው ስንት ታምር ዕውር ሲበራ አንካሳ ሲዘል ያዩ የጌታ ተከታዮች ignore ያደረጉት የተውት ጌታ እንዴት ብላችሁ ነው መስቀል ላይ እንደውም ከዛ ብሶ መስቀል ላይ ራቁቱን ሆኖ naked ሆኖ ተንጠልጥሎ እንዴት ነው ጌታ ልትሉት የምትችሉት? ይሄ እንዴት ቀላል ልትሉት ትችላላችሁ? ይህን እምነት ቀላል አይደለም ለኔ። ከአብርሃም የባሰ እምነት ነው። አብርሃም እኮ ያመነው እንደው መንፈሳዊ ነው። ይሄ ሰው ብዙ ሰው ብዙ ነገር በሕይወቱ የሆነለት ሰው እኮ ከሳራ ማህፀን ይስሐቅ እንደሚወለድ እኮ ስላመነ ነው ጽድቅ ሆኖ የተቆጠረለት። ይሄ ሰው ደግሞ እኮ መስቀል ላይ የተሰቀለ የተንከራተተ የተጣለ ሰው ሁሉ ignore ያደረገውን ጌታ እሱ ንጉስ ነው መንግስት አለው ብሎ ማመን እኮ ቀላል አይደለም። እግዚአብሔር ዓይንን ካላበራል ምን ልላችሁ ነው? እምነት ለእኛ ነው የቀለለልን። ክርስቶስ ከሞተ በኋላ ላለን ለእኛ ቀሎልናል። እንዲሁ በነፃ በጸጋ የተባለ by the way ክርስቶስ ኢየሱስ በእኔ እመን አላለው። መጀመሪያ ያለው ምንድነው? አስርቱ ትእዛዛት እጠብቃለሁ አለው። ብሉይ ኪዳን ላይ ነው ያለው። አዎ ይህንንማ በልጅነቴ ጀምሮ ጠብቄያለሁ። ወደደውና ይላል። ከተሳሳተ ለምን ወደደው ይላል። ወደደውና አንድ ነገር ይቀርሃል አለው።
ሲለው ምንድን ነው ሲለው ያለን ሽጥና ተከተለኝ። እንዴ ከባድ ነው ይሄ እኮ፣ የብሉይ ኪዳን ስርዓት እኮ እንዴት ከባድ እንደሆነ። ከዛ ሀብታም ነበርና በልቡ አዝኖ ሊከተለው አልፈለገም ይላል። አያችሁ፣ ያ ዘመን የጸጋ አልነበረም። ሰው አምኖ ብቻ የሚድንበት አልነበረም፣ ስራ ነበረው። እና ይሄ ብሉይ ኪዳንና አዲስ ኪዳን አንቀላቅለው ገባ። ደህንነትን ስናስብ ብሉይ ኪዳንና አዲስ ኪዳንን ከቀላቀልነው አይሆንም። አዲስ ኪዳንን እንደ አዲስ ኪዳን፣ ብሉይ ኪዳን እንደ ብሉይ ኪዳን፣ ያ ጥላ ነው፣ ይሄ real ነው። እና አናምታተው። የዳነው በጸጋ፣ የዳነው በነፃ ነው። ከዳንን በኋላ ግን ህይወት ያስፈልገናል። መለወጥ አለብን፣ መቀደስ አለብን። የእኔ ቅድስና ሲደመር ኢየሱስ የሰራው ስራ አይደለም የኔ መዳን። የኔ መዳን ክርስቶስ ኢየሱስ የሰራው ስራ። ክርስቶስ የሰራውን ስራ ግን ሲሰራ ለእኔ ፍሬ እንዳፈራ አድርጎ እንድለወጥ አድርጎ ነው የሰራኝ። እንዲህ ፍጹም እንዴት ሊሆን ይችላል? ተክሉ እንዴት ፍጹም ሊሆን ይችላል? እንዴት ፍጽምና ቅድስና ውስጥ ልገባ እችላለሁ? በምድር ላይ ያለው ስንፍና እንኳን መላእክቱ ስንፍናቸው ይከሳቸዋል የተባለው ሰዎች እንኳን እንዴት ብለው ነው እነሱ ስታንዳርዱን ያልነኩ ሰዎች እኔ ተክሉ በብዙ ድካም የሚሄድ ሰው የመጨረሻውን ምንድን ነው የፍጽምና ጥግ ልደርስ የምችለው? No፣ እንደሱ አይደለም። እና ይሄ መሰመር አለበት። የዳንኩት በጸጋ ነው። ከዳንኩ በኋላ ግን ዝርክርክ እንደሆን አልተፈቀደም። 30 አፈራለሁ፣ 60 አፈራለሁ፣ 100 አፈራለሁ። የሚገርመው ጌታ ኢየሱስ 100 ካላፈራችሁ ሲኦል ትወርዳላችሁ አላለንም። 30 30 እኮ ትምህርት ቤት እኮ ትወድቃለህ አይደል እንዴ? 30 ብታመጣ እኮ ትምህርት ቤት ትወድቃለህ። 50 ነው ማለፊያው። ጌታ አወረደውና 30 ነው። 30 I'm okay። እህቶቼ ስሙኝ፣ 30ን ብታፈሩ okay። 60 ካፈራችሁ በጣም፣ 100 ካፈራችሁ excellent። ግን 30 ነው ያፈራሁትና 30 ነው ያፈራሁትና አይ ነው እግዚአብሔር አይወደኝም፣ ከዚህ በኋላ ከእግዚአብሔር ጋር ህብረት የለኝም አትበሉ። እና እኔ የምጠላው አንድ ሰው፣ እኔ የምፈራው ለእንዲህ አይነት ሰው እድሜ ልኩን ሁሉ ሳይለወጥ በኃጢአት እየቦካ እየተጨማለቀ ለሚኖር ልበ ደንዳና ለዛ ሰው አደገኛ እንጂ እናንተ እየጣራችሁ ላላችሁ፣ እየታገላችሁ በቅድስና ለመኖር ዋጋ እየከፈላችሁ ላላችሁ ተስፋ አላችሁ፣ ሲኦል አትወርዱ። እና ስራ አታርጉት። አንዳንዴ ደህንነትን ከስራ ጋር እንደው ካያያዛችሁት በቃ ክርስቶስ መሞቱ ተራ ነው፣ ከንቱ ነው። እኔ ዳንኩት በነፃ ነው፣ ልድገመው፣ በጸጋ ነው። በጸጋ ስለዳንኩ ግን ኃጢአት አላቦካም፣ ከኃጢአት ጋር አልተባበርም። እንዴ ዘሩ በእኔ ውስጥ እኮ ነው ያለው። እንዴት ነው ክፉ ላፈራ የምችለው? ዘሩ በእናንተ ይኖራል እኮ ነው ያለው። ስለዚህ ዘሩ በራሱ የሚያፈራው ጽድቅ አለ። ዘሩ የሚያፈራው መልካም ነገር አለ። እናንተ እኮ እዚህ የመጣችሁት እኮ ዘሩ እኮ ነው። ውስጣችሁ የገባው ነገር ፈልጎ እኮ ነው፣ ተርቦ ነው እኮ ልትመገቡ ነው የመጣችሁት፣ ልትለወጡ ነው የመጣችሁት። የመዳናችሁ እኮ አንዱ sign እኮ ነው። ለእናንተ ኃጢአት ሙያችሁ አይደለም ወይንም ስራችሁ አይደለም። በቃ እንትን ይላችኋል፣ ውስጣችሁ irritate ያደርጋችኋል። ኃጢአት ስትሰሩ አይመቻችሁ። በምችሉት መጠን ከዛ ነገር ለመውጣት ትፈልጋላችሁ። ስለዚህ መጀመሪያ ይሄን እወቁ ለማለት ፈልጌ ነው። ሰው መንፈስ አለው፣ ስጋ አለው፣ ነፍስ አለው። ነፍሳችን ሁሌ በእግዚአብሔር ቃል ትድናለች። ነፍስ መዳን አለባት። ነፍስ እኮ ውስጧ እውቀት፣ ስሜት፣ ፈቃድ እንዳለ ብዙ ጊዜ ተምራችኋል፣ አልደግምላችሁ። እና ነፍስ ደግሞ በእግዚአብሔር ቃል እውቀት ትድናለች ሁሌ። መጽሐፍ ቅዱስ ምንድን ነው የሚለው? ወንድሞች ሆይ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ፊት ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይሄም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ አንድ የሚናገረው ነገር አለ። በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። መለወጥ ያስፈልጋል። Transformation ያስፈልጋል። ለዚህ ነው አይደል በየጊዜው እየመጣችሁ ከፓስተር ጋር የምትማሩት፣ ለመለወጥ ለመቀየር አይደል? በአንዴ ታልቃላችሁ፣ ፍጽምና ይመጣል አይመጣም። ሂደት ነው፣ process ነው፣ progress ነው። በአንድ ጀንበር የሚመጣ የሚለጠፍባችሁ ጉዳይ አይደለም። አሁን ተክሉ የሚታገልበት ነገር አለው። By the way አንድም ኃጢአት የሰራው የተሳሳተው ማለት ነው፣ ዘጠኝም የተሳሳተው እኩል ነው። መጽሐፍ ቅዱስ እንደዛ ነው የሚለው። ያ ሰውዬ እኮ ስንት ጠብቋል? 10ሩ ትእዛዛት ጠብቋል። አንድ ነው የቀረው። አይ ጌታ በቃ እንዴ ብዙን ጠብቀሃል፣ አንድ ነው የቀረ፣ ገነት ግባ አላለው። ህጉ አይራራላችሁ። አንድም ሳትክ ዘጠኝም ሳትክ በህጉ ፊት እኩል ነው። ስለዚህ ጤንነታችሁ የሚለካው ማንነታችሁን በማወቅ ነው። መንፈሳችሁ ድኗል።
የዳኑ መንፈሳችሁ ግን ነፍስ አለው፣ ስጋ አለው። By the way ነፍሳችሁ ላይ ስትሰሩ ስጋችሁ ቀላል ነው። ለእግዚአብሔር ይታዘዛል፣ ለእግዚአብሔር ይኖራል። ነፍስ ላይ መስራት ነው። የእግዚአብሔርን እውቀት ሁሌ መመገብ ነው። ከዛ በኋላ ሰጪ ይሆናል እጃችሁ፣ ነጣቂ አይሆንም። More ነፍሳችሁ ስትመግቡት ፍቅር፣ የተለያዩ ነገሮች ወደ ህይወታችሁ መምጣት ይጀምራሉ። ስለዚህ እንደዛ ኑሩ። ተሳቃችሁም አትኑሩ፣ ተሳቃችሁ ተንደላቃችሁም አትኑሩ። ሁለቱም ጥሩ አይደለም። መሳቀቅም ጥሩ አይደለም። መንደላቅ ድኛለሁ ብሎ እንደፈለገ መረን መሆን ጥሩ አይደለም። በስራ ሰዓት፣ በስነ ስርዓት፣ በቅድስና እግዚአብሔርን በመፍራት እግዚአብሔርን በመውደድ ኑሩ። ግን ክርስቶስ የሰራውን please እንትን አታርጉት፣ አታሳንሱት። ታስታውሳላችሁ እነ ጴጥሮስ አንድ ጊዜ በጣም ኃይለኛ ትምህርት ተነስቶ የዳኑትን የሚያስቱ መጡ አይሁዳውያኖች። ምን አሏቸው? ካልተገረዛችሁ፣ ይሄን ይሄን ካልጨመራችሁ አትድኑም አሏቸው። ከዛ እነ ጴጥሮስ ተቆጡና ምን አሉ? No, no, no፣ አታስጨንቋቸው እንዴ፣ ህግን እየጨማመራችሁ ላያቸው ላይ አታሳቋቸው ነው ያሉ። አታሳቋቸው ባይሆን አለ የታነቀ አይብሉ አለ። የተወሰነውን ነገራቸው። ይሄን ይሄን አድርጉ፣ ከባድ ከባዱን ማለት ነው። እና ይሄን ይሄን የታነቀ አይብሉ እንዲህ እንዲህ ብሎ አለ። ደህንነትን ከህግ ጋር አያይዘውት ነበር። በቃ ህግን ከመጠበቅ ጋር በቃ ኢየሱስን ጨመሩ እንጂ ኢየሱስ ያድናል አሉና ህጉን ግን አበዙ፣ ከጸጋው በላይ አደረጉት። ስለዚህ ምን አላቸው? No, no, no፣ አታብዙባቸው፣ ይሄን ይሄን ያሻሽሉ፣ የታነቀ አይብሉ፣ ይሄን ይሄን አድርጉ። ከዛ ውጭ ግን እባካችሁ አታብዙባቸው ብለው ነው የወሰኑት። በሐዋርያት ጉባኤ ነው ይሄ የተወሰነው። እና ኃጢአት ገደል የሚያስገባ ከሆነ እኮ እነዚህ ሰዎች እንዳለ እኮ አልቀው ነበር እኮ፣ ሲኦል ወርደው ነበር። ግን ምን አላቸው? ይሄ አውቆ የሚሰራ ወይንም ይሄ ለሰው ለወንድም የሚያሰናክለው ነገር እነሱን አስወግዶ avoid አድርጎ፣ ከዛ ውጭ ግን በሂደት የምታድጉት ጉዳይ ነው እና ለማደግ ራሳችሁን አዘጋጁ። እግዚአብሔር ደግሞ የሚያሳድግ አምላክ ነው። ጤንነታችሁን ተመርመሩ። እኔ ወንጌላዊ ነኝ፣ for sure አላሳስታችሁ። ስለዚህ ጤነኛ ከሆናችሁ ደግሞ በጣም healthy ከሆናችሁ ለእናንተ ብቻ አይደለም አጠገባችሁ ላለውም ሰው ትርፍ ትሆናላችሁ። ተክሉ ለምንድን ነው ኃጢአት የምሰራው ካላችሁኝ ፈርቼ አይደለም፣ ሲኦል ወርዳለሁ ብዬ አይደለም። በቃ ጌታዬን ስለምወደው በጣም እወደዋለሁ በጣም። እና በሱ ፊት እንዴት ኃጢአት እሰራለሁ አይደል ያለው። በብሉይ ኪዳንስ ያለው ማን ነው? ዮሴፍ እንደሱ አይደል? በሱ ፊት እንዴት ኃጢአት እሰራለሁ ነው ያለው። በቃ that's it፣ እኔ ጌታዬን ስለምወደው በሱ ፊት እንደው የሚያሳቅቅ ነገር አላደርግም። ጌታዬን ስለምወደው ፈርቼ ሲኦል ወርዳለሁ ብዬ አይደለም። By the way አይደለም፣ አይደለም። እና እግዚአብሔር ይሄን መንፈስ ያብዛልን። ከዛ ከተመረመራችሁ በሽታን ታውቃለህ አይደል? ቅድም ትንሽ ስለነካሁት መመርመር አልኳችሁ። ከተመረመራችሁ በኋላ በሽታችሁን ማወቅ ይቀጥላል። በሽታችሁን ካወቃችሁ በጣም አሪፍ ነው። እንዴ ችግርህን እኮ ማወቅ እኮ እንደውም ይላሉ በሽታን ማወቅ 50% ፈውስ ነው ይባላል። ለምንድን ነው? አውቀኸዋላ። እዛ ጋ እንደሆነ ችግርህ ካወቅ እዛ ጋ ትሰራለህ፣ ዋጋ ትከፍላለህ። ያንን ቦታ ለመቀየር ያንን ቦታ ለመስራት እንትን ትወስዳለህ። ብዙ ዋጋ ከፍለህ ያንን ቦታ ለመስራት ትሞክራለህ። እና በሽታ ማወቅ በጣም አሪፍ ነገር። በቃ በሽታን አለማወቅ በጣም አደገኛ ነገር። እና እንደውም እንዲህ እላለሁ፣ ለማሸነፍ እነዚህ አራት ነገሮች ወሳኞች ናቸው እላለሁ ሳስተምር፣ ደቀ መዝሙር ሳስተምር እንደሱ አስተምራቸዋለሁ። እነዚህ አራት ነገሮች ወሳኝ ናቸው። ምናልባት የምትይዙ ከሆነ የምትጽፉ ከሆነ ጻፉ። አራት ነገሮች በጣም ወሳኝ ለማሸነፍ ማለት ነው። አንደኛ ስለ ራስ ማወቅ። ስለ ራስ ማወቅ ስል ስለ ራስ ድካም ማወቅ፣ ብርታት ማወቅ። ሁለቱ ድካም ማወቅ፣ ብርታት ማወቅ። ሁለተኛ ለማሸነፍ የጠላትን ብርታት ማወቅ፣ ድካም ማወቅ። አራት ማለት ነው። የሰይጣንን ወይንም የጠላታችሁን ድካም ማወቅ፣ እንደገና ብርታት ማወቅ፣ የራሳችሁ ብርታት ማወቅ፣ ድካም ማወቅ። እነዚህ አራቱ ፈልጋችሁ ድካም ማወቅ። አሁን አንዳንድ ጊዜ ሰይጣን attack የሚያደርገን ስለ ራሳችን ስለማናውቅ፣ እኔ ማን ነኝ? ማን ነኝ? በክርስቶስ የሆነልኝ ነገር ምንድን ነው? አንብቡ መጽሐፍ ቅዱስ ላይ። በቃ የሆናችሁት እኮ ስታነቡ አንዳንድ ጊዜ የተራ ኃጢአት ምናምን ትዝም አይላችሁ። አሁን ትልቁ ችግር ስለ ራሳችን ስለማናውቅ ነው እኮ አሁን የተለያየ ትንንሽ ኃጢአት ውስጥ ራሳችን የምናገኘው position ኣችንን እኮ አለማወቅ። ሰው position ኑን ካወቀ እኮ ኃጢአት ለመስራት ይሄ ክፉ ነገር ለማድረግ ጊዜ የለውም። አሁን ለምሳሌ prime minister ኦች እዚህ ሀገር ያሉት prime minister ወይ ኢትዮጵያም ያለው prime minister ድሮ ካያችሁት ከድሮ ከእቃቃ ይጫወታል፣ የሆነ ነገር ያደርጋል አይደል? የማይሆን ስፍራ ይገባል፣ ሰፈር ያለ ሻይ ቤት ይገባል፣ ብስኩት ጮርናቄ ይበላል። አሁን ግን ጠቅላይ ሚኒስቴር ሲሆን ግን አያደርገውም። ውሎ ይቀየራል፣ ቤቱ ይቀየራል፣ አድራሻው ይቀየራል፣ የሚውላቸው ሰዎች ይቀየራሉ። የቀየረው እኮ እና እኔ የምለው position ኣችሁን እወቁ። ቦታችሁን ካወቃችሁ ተራ ቦታ አትገኙ። ሁለተኛ ድካማችሁንም እወቁ። ድካም ማወቅ ጥሩ ነው። ድካምን ካወቅ በድካም ቦታ ትቆማለህ። እዚህ አሁን ለምሳሌ እኔ ወሬ ከሆነ እንትኔ ከወሬ እርቃለሁ። በቃ ወሬ የምወድ ከሆነ ከወሬ እርቃለሁ። የሚያስቸግረኝ ከሆነ ማለት ነው።
ዝሙት የሚያስቸግረው ከሆነ ደግሞ ብዙ ከሴቶች ጋር አለመዋል ነው። የሚቸገር ከሆነ ማለት ነው። የሚቸገር ከሆነ መቀነስ ነው እኮ፣ ብቻውን የሚዝናናባቸው ቦታዎች avoid ማድረግ ነው። አለበለዚያ እዛ ውስጥ ተገኝቶ፣ እዛ ሰፈር ተገኝቶ ያን ነገር ላያደርግ አይችልም። አካባቢ መቀየር ነው፣ ሰፈር መቀየር ነው። እና የራሳችሁን ድካም ካወቃችሁ ትጠነቀቃላችሁ ማለት ፈልጌ ነው። ድካማችሁን እወቁ፣ እዛ ጋር ትሸፍኑታላችሁ፣ የደከማችሁበት ቦታ ማለት ነው። ሶስተኛ የሰይጣንን ድካም ማወቅ ጥሩ ነው። ብርታቱንም ማወቅ ጥሩ ነው። አንዳንድ ጊዜ የሰይጣንን ብርታት ስለማናውቅ ነው የምንወድቀው። ለምን ትንሽ ነው፣ ምስኪን ነው፣ አይረባም፣ አይጠቅምም፣ ደግሞ ሰይጣን ኩሽ ኩሽ ብሎ የሚወድቅ እንልና estimation ኣችን በጣም low ይሆንና ሳናስበው በዛ ወድቀን እንገኛለን። ታውቃላችሁ፣ የጠላትን ብርታት ማወቅ ለማጋነን አይደለም፣ በዛ ቦታ ብቁ ሆኖ ለመገኘት ነው። ለዚህ ነው ልበሱ ያለው ጳውሎስ። ልበሱ፣ ይሄን ልበሱ ያለው ፈርቶት አይደለም። ምክንያቱም ጠላት እንትን ብርቱ part አለው። ያንን አሸንፈ ጥሰ ለመውጣት ለመሰላት ብርቱ ነው የምላችሁ መንፈስ ነው፣ መንፈስ ነው። ሰይጣን መንፈስ፣ ስጋ አይደለም። እንዲህ እንደኔ የሚያወራችሁ ቢሆን ቀላል ነው፣ ታሸንፉታላችሁ። ሰይጣን መንፈስ እንደሆነ አትርሱ። መንፈስ ነው። ብዙ ነገር እኮ ከፈረሰ በኋላ አይደል የምንደርሰው? ካለቀ በኋላ፣ ከሞተ በኋላ አይደል የምንደርሰው? ለምን መንፈስ ነው፣ አናየውም። በረቀቀ እግዚአብሔር አይናችሁን አብርቶላችሁ ካላያችሁት በስተቀር፣ ስራውን ካላያችሁት በስተቀር። ባልና ሚስቶች እኮ የሚያውቁት ከተጣሉ በኋላ ነው። ከመጣላታቸው በፊት ግን ሰይጣን እርሾ ሲያደርግ ነበር እኮ። ጓደኛሞች ሲጣሉ፣ ቤተክርስቲያን የሆነ ነገር ሲሆን እኮ ቀድሞ ነው የጀመረው እኮ። እኛ የደረስነው ሲፈርስ እንጂ መጀመሪያ ሲጀምር ብናውቀው ኖሮ ሲያፈርስ አናየውም ነበር። ለምንድን ነው ካላችሁ ሰይጣን መንፈስ ነው። እወቁ፣ መንፈስ ነው። ቀላል ነው፣ ትንሽ ነው። እንደሱ ማለት የምትፈልጉ ከሆነ አይናችሁ መጀመሪያ ይብራ። አይናችሁ ከበራ አዎ ቀላል ነው። አይናችሁ ካልበራ ግን ብዙ ነገራችሁ damage ያደርጋል። እግዚአብሔር አይናችሁ ያብራ። አይናችሁ ሲበራ አይኖ ቤት እንደመጣ ስለምታውቁ በመጣበት ትወጉታላችሁ። ለዚህ ነው ምሽግን ለማፍረስ የበረታ ነው አለ እንትናቸው። መጋደላችን ከስጋና ከደም ጋር አይደለም፣ ከዚህ ዓለም ርኩሳን መናፍስት፣ ከአለቆች፣ ከስልጣን፣ ከገዢዎች ጋር ነው አለ። ስለዚህ ይሄን ማወቅ አለባችሁ። ሌላው ደግሞ ብዙ ነው። ሰይጣን ከባድ የሚያደርገው ብዙ ነው። መጽሐፍ ቅዱስ ይላል ብዙ እንደሆኑ ይናገራል። ሲሶ ነው የወደቁት። እንደውም መዝሙር ላይ የሚለው ምንድን ነው? በፊት ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ አይቀርቡም፣ በዓይንህ ታያቸዋል። 11,000። እንደው በዛም ካን calculation ብንሰራ በአንድ ሰው ዙሪያ 11,000 መናፍስቶች አሉ ማለት ነው። ብዙ ነው፣ ብዙ ነው፣ ቁጥሩ ብዙ ነው። እንደው አለ አይደል፣ አንወሻሽ፣ እየተሸነፍን አልተሸነፍንም አንበል። ብዙ ነገራችን lose እያደረግን lose አላደረግንም አንበል። የሚሻለው እንመን፣ አምነን ከባድ በሆነው ቦታ ላይ እንቁም፣ በጀግንነት ማለት ነው። እዛ ቦታ ላይ strong፣ ከሱ በላይ ከሱ የተሻለ ሆነን ስንገኝ እናሸንፈዋለን። ስጋ በመንፈስ ላይ መንፈስን በስጋ ላይ ይቀዋወማል ነው የሚለው እኮ። ስለዚህ የምትወዱትን ልታደርጉ አትችሉም አለ። ስለዚህ አንዳንድ ጊዜ እናንተ more ስጋችሁ ከፍ ሲል እናንተ በመንፈስ ከፍ በሉ። ያን ጊዜ ታሸንፋላችሁ። አሸናፊ የሚሆነው more የታጠቀው ነው። እና እኔ ላስፈራራችሁ አይደለም። ሰይጣን ደግሞ ደካማ ነው። ደካማ ጎኑን ማወቅ ጥሩ ነው። ደካማ ነው አንዳንዱ ነገር፣ ምክንያቱም ተሸንፏል። በኢየሱስ ክርስቶስ ሞትና ትንሣኤ ተሸንፏል። የተሸነፈ ሰይጣን ነው ያለን። በቃ at least እንደው አታጋኑት። በቃ እንደሆነ በቃ ሁሉ እንደሚገዛ፣ ሁሉ እንደሚቆጣጠር፣ ልክ እንደዚህ ጠቋር ወሰንጋላ አዳን ሞት የያዛቸው ሰዎች ልክ እንደሚፈሩ እንደሚንቀጠቀጡለት አንንቀጠቀጥም፣ አንዘናጋም፣ አንንቀጠቀጥም። መንቀጥቀጥ ሌላ፣ መዘናጋት ደግሞ ሌላ። እኔ ሰይጣን ትንሽ ስለሆነ አልዘናጋም፣ ደግሞ ትልቅ ነው ብዬ አልንቀጠቀጥም። አቅሜን አውቃለሁ፣ ቦታውን የእሱንም አውቃለሁ። ማድረግ ያለብኝን አደርጋለሁ፣ አሸንፈዋል። ስለዚህ መዋሸት፣ በጥቅስ መወሻሸት ምንም አይሰራም። ብዙ ነገራችን እየተበላሸ አሁን እህታችን ርዕስ ሰጠችን እኮ፣ ልጄ እንዲህ drug ውስጥ ገባለች። Okay፣ ሰይጣን ቀላል ከሆነ ለምን ወዲያው pick አድርገን አናውጣው? ዛሬ ብዙ የታሰሩ ሰዎች አሉ። የምንፈልጋቸው ዘፋኞች፣ ጨፋሪዎች፣ ዛሬ በዓለም ላይ በጣም የምንፈልጋቸው ወደ ጌታ እንዲመጡ የሚፈልጉ ሰው ለምን ነው pick ቀላል አይደለ? ለምንድን ነው pick pick እያደረግን ማናመጣቸው? That much easy ከሆነ ቀላል ከሆነ pick እያደረግህ ማምጣት እኮ ነው። Stronghold አለ። እመኑ። ይሄን ማመን አለባችሁ። አንዳንዴ ለስንፍናችን ምክንያት ሰነፎች ነን፣ አንጸልይም፣ አንዋጋም። ሰዎቹ ያልመጡት ሰይጣን አቅም ስላለው ብቻ አይደለም፣ እኛ ስላልተዋጋን ነው። እኛ ማድረግ ያለብንን ሁሉ አቅማችን ተጠቅመን ስላላደረግን።
ይህን ሀሳብ summarize ለማድረግ እነዚህ አራት ነገሮች ወሳኝ ናቸው። የራሳችሁን ብርታት እወቁ፣ ድካም እወቁ። እንደገና የሰይጣንን ብርታት እወቁ፣ ድካም እወቁ። እነዚህ ነገሮች ካረጋችሁ ማሸነፍ፣ መንፈሳዊ ጤንነታችሁ መጠበቅ ትችላላችሁ። አለበለዛ አይ ሰይጣን ትንሽ ነው እያላችሁ ከሆነ ትታመማላችሁ። አንድ ቀን ሳታውቁ ደግሞ ራሳችሁ ወድቃችሁ ታገኙታላችሁ። እና ይሄ በጣም ወሳኝ ነገር ነው። ያልሆነ መድኃኒት ሰጡ፣ የባሰ እያሳመሙን ያሉ ስላሉ እኔ እንዲህ ስላችሁ ራሴንም ጨምሬ ነው። አንዳንዴ ያልሆነ መድኃኒት ሰጥቻቸው ያሳመምኳቸው ሰዎች አሉ። ተመለስ ማለት ሲገባኝ እግዚአብሔር ጥሰህ ትወጣለህ ብዬው ሰውየው ጥሶ መውጣት ቀርቶ ሕይወቱ የተጎሳቆለበት ሰው ስለማውቅ፣ በል ያለኝን ሳልል፣ ተናገረው ያለኝን ሳልናገር፣ ትክክለኛ medication ሳልሰጠው የታመመ ብዙ አለ፣ የሞተ ብዙ አለ። አይነገርም፣ ይሄ አይወራም። ስለ ሰውየው hero ነት ብቻ ነው የሚወራው። እሱም ደግሞ መጥቶ ስለ hero ነቱ ነው የሚያወራን። በእሱ ምንም እንዳልሆነ፣ በቃ አልጸጸትም ይላል። በቃ ምንም ችግር የለብኝም፣ አንደኛ ነኝ፣ ሁለተኛ ነኝ ብሎ ራሱን rank ያስይዛል። No፣ በአንተ የታመሙ የሞቱ አሉ። በአንተ ዋጋ የከፈሉ አሉ። አንተ ትልቅ church ስለመሰረትክ በአንተ የተጎዱ ሰዎች የሉ ማለት አይደለም። ወይንም ታዋቂ ስለሆንኩኝ ብዙ follower ኦች ስላሉኝ በእኔ የታመመ ሰው የለም ማለት አይደለም። እንደውም በታዋቂ ሰዎች የታመሙ ይበዛል። ይልቁኑ ንስሐ ገብቶ ላጠፋነው ጥፋት ጌታ ሆይ ይቅር በለኝ ብሎ የጎደለንን አስተካክለን መቀጠል ነው የሚሻለው። ለዚህ ነው ትዝ ይላችኋል፣ እቺ ራእይ ላይ ላለችው ቤተክርስቲያን በሽታቸውን ከነገራቸው በኋላ medication ኑን ሰጣቸው፣ ሕክምናውንም አብሮ ነው የሰጣቸው። By the way ኢየሱስ በሽታ አለብህ ብቻ ብሎ አይደለም የሚተው፣ ትክክለኛውን መድኃኒት ይሰጣል። ያላቸው ምንድን ነው? ለኤፌሶን ቤተክርስቲያን ንስሐ ግቢ ነው ያለው። Medication ኑ ይሄ ነው። ምንም መወራጨት አያስፈልግም። ተቀብተናል፣ ተለቅልቀናል፣ ድኗል አትበሉ። አይ ነው የተሰራ በቤታችሁ ቤተክርስቲያን የተሰራ አለ አላቸው። Appreciate አድርጓቸዋል። አዎ ይሄ ተሰርቷል፣ ግን የጎደለ ነገር አለ። እህት የጎደለሽ ነገር አለ ስልሽ የሰራሽው የለም አላልኩም። እግዚአብሔር በአንቺ አልተጠቀመም፣ በአንተ አልተጠቀመም አላልኩም። ግን የጎደለ ነገር አለ። የጎደለ ነገር እንዳለ ምን አንዳንዱ ሰው የጎደለው ነገር እንዳለም አያምንም። ሲሰብክም ሰምቼ አላውቅም። Once a while የህይወት ታሪኩን ሲናገር ብቻ የሆነ ጊዜ ይናገር ካልሆነ በስተቀር በትክክለኛ መድረክ ላይ ቆሞ ከባለቤቴ ጋር እንዲህ አድርጌ ደክሜ ነበር፣ ከሚስቴ ጋር፣ ከልጆቼ ጋር ብሎ አይናገርም። ሰው ድካም፣ እኔ by the way በጣም ደስ የሚለኝ ስለ ራሴ ድካም መናገር፣ ብዙ ጊዜ መድረክ ላይ ይናገራል። ያጠፋሁትን ያበላሸሁትን በቃ simple መሆን አለባችሁ። የሆነ ራሳችሁን ቆልላችሁ ሰው ከእናንተ እንኳን መማር አይችልም። በእኔ ምክንያት የተጎዱ ካለ ተጎድተዋል። Medication ውሰድ። ያ በጣም ብዙ ሰዎች በእኔ ታመዋል፣ በአንቺ ታመዋል። አንተ በምትሰማኝ አገልጋይ ነኝ በምትለው ታመዋል። ይልቁንስ ንስሐ ግባ፣ ምሕረት እንጠይቅ። አንዳንድ እምነት ክፍሎች አይ ነው ራሳቸውን defend ያደርጋሉ፣ አስተማሪዎቻቸውን defend ያደርጋሉ። አሁን ፕሮቴስታንቱ የሚጠላው ምን እንደሆነ ታውቃላችሁ? ፊት ለፊት ስለምንናገር መደበቅ ይሻላል። እየዘረፈ እየሰረቀ እያመነዘረ ስንት ነገር እየሰራ ጴንጤዎች እኮ እንዲህ ናቸው ነው። እናንተ ቤት የለም። እናንተ ስለምትሸፍኑ ስለምትደብቁት ነው። እናንተ ለሃይማኖታችሁ ጠበቃ ስለምትሆኑ ሌላው እንዳያውቅባችሁ ስለምትፈልጉ እንደምንም ቀባብታችሁ ሸላልማችሁ ሰውየው ስንት ውንብድና ይሰራል፣ ስንት አመፅ ይሰራል፣ ስንት ተረት እያወራ ሰውን ወደ ሲኦል ይወስዳል። ግን ይጨበጨብለታል፣ ይከበራል። እኛ ጋር እኮ የሆነ ጥፋት ከሰራ ወዲያው ነው የሚወጣው፣ expose የሚሆነው እንጂ ስንት ዝሙተኛና አጭበርባሪ አታላይ የለም እንዴ? እንደው አንዳንዴ እንደው ዝም ስንል እንደው እናንተ ጋር ምንም የለም እያለን አይደል አለ። እንደው አንዳንዴ እናደዳለሁ በስጋ፣ ያው እንዳልኳችሁ ነው፣ አልናገርም፣ አላወጣም፣ ግን አንዳንዴ ያናደኛል። በቃ እኛ ምንም በቃ እኛ ጋር ብቻ ክፋት እንደሚሰራ አመፅ እንደሚሰራ አድርገው እኛ by the way ከክርስቶስ በላይ የምንመካበት ነገር የለም። ትልቁ እኔ የማየው ጴንጤ ውስጥ ስገባ የጌታ ምሕረት እንጂ ያቆየኝ የና የአገልጋዩ ጽድቅ አለ። በቃ በዚህ ደግ ጌታ ስለዳንኩ ይህን ስለማውቅ ነው እንጂ እያንዳንዱ አገልጋይ ቅድስና measure አድርጌ አይደለም፣ እንትን ኤክስሬ እያነሳው ወይንም አልትራሳውንድ እያነሳው አይደለም ጌታን የተቀበልኩት። እኔ በድካሜ ያልተጸየፈኝን ኢየሱስን ተከትዬ ነው። ደካማነቴን ሳይንቅ፣ ባዶነቴን ሳይንቅ፣ ተራነቴን ሳይንቅ የተቀበለኝ ኢየሱስ ተቀብዬ እንጂ አገልጋይ test ቢደረግ ሁሉም ላይ እኮ የራሱ ችግር አለው እንጂ እኛ ከችግር ነፃ፣ እዚህ ውስጥ ያላችሁ ምናልባት አዲስ ሰዎች ካላችሁ ከችግር ነፃ አይደለም ጴንጤ። የሚቃጠልባቸው መሀል አለመሆን ነው። እና ትክክለኛ medication ውሰዱ። ሶስት ነገር ነው ያወራሁት። መንፈሳዊ ጤንነት በጣም አስፈላጊ ነው። ለመንፈሳዊ ጤንነት ዋና ዋናው ነገር መመርመር ነው አልኳችሁ።
ከተመረመራችሁ በኋላ በሽታችሁን እወቁ። በሽታችሁን ካወቃችሁ በኋላ ለትክክለኛው በሽታችሁ ትክክለኛ medication ውሰዱ። የፍቅር ችግር ካለባችሁ ስለ prosperity አታጥኑ። የታመማችሁት ያላችሁ እንዳላችሁ ይቀመጥ፣ ግድ የለም፣ ምንም አይሆንም። እሱ የሌላችሁ ነገር ላይ ስሩ። ያኔ እውነተኛ ፈውስ ይሆንላችኋል። እውነተኛ መንፈሳዊ እድገት ይሆንላችኋል። እኔ ይሄ ልላችሁ ነው። ውስጤ ማለት ፓስተር ከሰጠችኝ በኋላ ብዙ ነገር ለማምጣት ሞክሬያለሁ። ማለት ፈለግኩ፣ ግን no, no, no፣ ይሄንን መንፈሳዊ ጤንነታችሁን ጠብቁ በላቸው አለኝ እና ክርስቶስ ሊመጣ ነው፣ በደጅ ነው። ትንሽ ነው የቀረው ኢየሱስ ሊመጣ። ይሄ የተባረከው ኢየሱስን በሽልማቱም በደህንነቱም perfect እንድንሆን እኔ ሽልማት እንዳለኝ አስባለሁ። ምክንያቱም ወደ አምስት አክሊሎች ነው ያሉት። ከአምስቱ እኔ ሁለት አላጣም ብዬ አስባለሁ። እንደ ጳውሎስ አምስቱንም ባላገኝ ሁለቱን አላጣም። አንደኛ የደህንነት አክሊል አለኝ ብዬ አስባለሁ። አንደኛ፣ ሁለተኛ የአገልግሎት አንዱ አክሊል ስለሆነ የአገልግሎት አክሊል by the way አንድ አክሊል ኢየሱስ ይመጣል ብሎ ማራናታ ብሎ መጠበቅም አክሊል አለው። አይገርምም? ብዙ ሰው ይህን አክሊል ማግኘት ይችላል፣ ግን የዚህ አክሊል ድሃ ነው። ብዙ ሰው ጌታ ይመጣል የሚል መቼ ነው? ጌታ ይመጣል የምንለው የሆነ ኑሮ ሲኮረኩመን ወይንም ኑሮ ሲወደድ የአዲስ አበባ ዶላር ምናምን ሲጨምር አይደል እንዴ? ግን እኮ ማራናታ የምንለው በከፍታም በዝቅታም እሱ ራሱ አንድ አክሊል አለ እና ከአክሊል አትጉደሉ። እኔ አሁን ስለ መዳናችሁ ብዙ እኔ ጥያቄ የለኝም። እኔ I don't know የለኝም። እኔ ከመዳን ጋራ ብዙ ጥያቄ የለኝም። እኔ ጥያቄ አክሊል ታገኙ ይሆን አታገኙ ይሆን? ማለት የጽድቅ ኑሮ ኖራችሁ በስነ ስርዓት ጌታን አገልግላችሁ አክሊል ትሸለሙ ይሆን አትሸለሙ? ደግሞ ነፍሳችሁ በጭንቅ ሲድን ማየትም አልፈልግም። በጭንቅ እንደው ተጣባችሁ ምናምን ነው why መጣበቡ ስለምን እገባለሁ? በቃ በስነ ስርዓት ጌታን አልኳችሁ እኮ 30 ተፈቅዶልናል። 30 አፍሩ ተብለናል። ሁላችሁ 100 ቢባል አደገኛ ነው። 100 ለማግኘት በቃ መከራ ነው የምትበላው። በቃ 30ም ትችላለህ ከተባለ እንግዲህ 30፣ 60፣ 100 ከተባልክ 30ውን at least አፍርተህ ገነት በነፃነት አትገባም በጭንቅ ከመዳን። እና እኔ ተስፋ አደርጋለሁ ይሄ ትምህርት ይለውጣችኋል፣ ይቀይራችኋል ብዬ። ሰፊ ነገር ከፈለጋችሁ maybe ያልገባችሁ ስናገር ጥያቄ የሆነባችሁ ነገር ካለ ኩክዬ ልጠራኝ ትችላለች። በዛ issue ላይ መናገር እችላለሁ። ያው ትምህርት ሲሆን አንዳንዴ ጥያቄዎች ከዛ ውስጥ ሊወጡ ስለሚችሉ any ጥያቄ ካለ I'm free ከእናንተ ጋር እንደገና ተመልሶ ለመምጣት። ጌታ ይባርካችሁ፣ ወዳችኋለሁ። እግዚአብሔር መንፈሳዊ ጤና ያድርጋችሁ። አትታመሙ። በሁለቱ በስጋም አትታመሙ፣ በመንፈስም አትታመሙ። እግዚአብሔር ሕይወታችሁን ሁሉ ይጎብኝ። ከበሽታ የጸዳ ሕይወት ይስጣችሁ እና እንጸልያለን። Maybe አንድ ሰው ልፍቀድለት ገብቶ ጥያቄ ያለው ከሆነም ጸሎትም ያለው ሰው ከሆነ አንድ ሰው እቀበላለሁ። ለአንድ ሰው እድል እሰጣለሁ። Okay፣
እሺ።
ፈቃደኛ ከሆነ ቤቴ ነው ብዬ ነው።
Of course እንዴ፣ አንድ ሰው ይሄ ነገር እስካሁን ስታስተምር ጥያቄ እየሆነብኝ ነው እና እስቲ ይሄኛውንስ እንዴት እናድርገው የሚል ከላይ ላላችሁ ቅድሚያ እሰጣለሁ። ምክንያቱም በደንብ ቁጭ ብላችሁ እየተማራችሁ ያላችሁ በደንብ አይን ላይን እየተያየን ታችም ያላችሁ እንሰጣለሁ። ግን መጀመሪያ ከላይ።
አንተን ጠርቶ ማናፈረ? ተማምኖብህ ማንከሰረ? የተዘጋው ትከፍታለ፣ የታመመው ታድናለ፣ የሞተውን ታስነሳለ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታ ኢየሱስ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ መንፈስ ቅዱስ፣ ስልጣን ያንተ። የታሰረው ትፈታለ፣ ሁሉም በእጅ፣ ሁሉም በደጅ። ሃሌሉያ ኢየሱስ። ይህን ጸሎት ስጸልይ አምኜ ነው የምጸልየው። የትኛውም አይነት መንፈሳዊ ህመም እግዚአብሔር አሁን እንዲያክም ጸልያለሁ። በየትኛውም መልኩ የታመማችሁ በመንፈሳዊ ህመም ውስጥ ያላችሁ የእግዚአብሔር የፈውስ እጅ ወደ እናንተ ይምጣ። በኢየሱስ ክርስቶስ፣ በጌታ በኢየሱስ እህቴን ያሳመመ፣ ወንድሜን ያሳመመ፣ ጤና የነሳ መንፈሳዊ ጤንነት በጌታ በኢየሱስ ክርስቶስ ስም የመንፈሳዊ ጤንነት ችግር ያለባቸው አሁን ግን እየተጨነቁ ሐኪም እየፈለጉ ያሉ፣ medication እየፈለጉ ያለ፣ አንተ አሁን ለ surgery ታይላንድ አትልከንም። እግዚአብሔር አምላክ የትም እዛው ታክመናል። እዛው ያለንበት ቦታ ዶክተሩ አንተ ነህ፣ መንፈስ ቅዱስ ነህ። ታክማለህ፣ ትቀዳለህ። እዛ የሚያመውን ቦታ ነቅለህ ታወጣዋለህ። ጌታ tumor ቢሆን ትነቅለዋለህ። በጌታ በኢየሱስ ስም እኔ ጸልያለሁ። እጆች ረጅም የሆኑ የሰማይ አምላክ እግዚአብሔር አሁን እህቶቼ ውስጥ የሚማረሩበት ይሄ ነገር ጎሎኛል፣ ከዚህ ነገር ነፃ መውጣት እፈልጋለሁ ብሎ ብዙ ዘመን ያለቀሱበት ጉዳይ አሁን ለቋቸው እንዲሄድ እጸልያለሁ። ይግረማቸው ጌታ እንዴት እንዲሆንኩ እንዲሉ፣ ሰውነቴ ድና ቀረች እንዳለ ባሪያ፣ ሰውነቴ ድና ቀረች እንዳለ ዛሬ ሰውነታቸው ይዳን፣ ውስጣቸው ይዳን። በኢየሱስ ክርስቶስም progress ያገኙ፣ progress ያሳዩ ጌታ ሆይ፣ ለውጥ ያሳዩ፣ መንፈሳዊ ህይወታቸው እየተለወጠ እየተቀየረ አንተን ወደ መምሰል የሚመጡበት ጸጋ በላያቸው ላይ ይብዛላቸው። ጌታ ሆይ ከየትኛውም አይነት የተወሳሰበ ኃጢአት ነፃ ይውጡ። ከየትኛውም የተወሳሰበ ህይወታቸውን ሊጎዳ ካለ፣ ነፍሳቸውን ካስጨነቀ ከየትኛውም አይነት በሽታ ነፃ እንዲወጡ ነው ይጸልያል። ነፍሳቸው ትረፍ ጌታ ሆይ፣ መንፈሳቸው ትረፍ፣ ስጋቸው ይረፍ። በኢየሱስ ክርስቶስም አንተ እንዳልከው 30፣ 60፣ 100 እንድናፈራ ዛሬ በኢየሱስም ጸጋህ በላያችን ላይ እንዲመጣ እኔ ጸልያለሁ። የመንፈስ ቅዱስ ኃይል ለጉባኤ ይምጣ፣ ለዚህ ህዝብ ይምጣ። አሁን ሰላም ለሚፈልጉ፣ ረፍት ለሚፈልጉ፣ መጽናት ለሚፈልጉ፣ መጽናናት ለሚፈልጉ፣ በየትኛውም አይነት እስራት ላሉ፣ በሽታ ላለባቸው፣ ጥያቄ ላለባቸው ቀንበራቸው አሁን የተሰበረ ይሁን። እስቲ አንድ ጸሎት ልጸልይ። ምናልባት እዚህ ውስጥ አዲስ የገባችሁ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ። ይህ ትልቁ በሽታ፣ ትልቁ ጌታ ኢየሱስ የነቀለው በሽታ። በቃ እኛ የጠፋነውም ኃጢአት ሰርተን አይደለም፣ ምንም አላረግንም። በአዳም አማካኝነት ነው የሞትነው። ሞትም ያገኘነው ምንም አልተባበርንም። እኛ ግን በክርስቶስ ሞት ኢየሱስ ክርስቶስ ደግሞ ምንም ሳንሰራ ዳኑ አለን። በቃ መጀመሪያ ምንም ሳናውቅ ነው የሞትነው። አሁን ደግሞ ምንም ሳትሰሩ ዳኑ አለን። በቃ ይሄ በቃ መሰመር ያለበት ነው። እና ምናልባት ይሄን ህይወት አልተለማመድኩትም፣ ይሄ ህይወት ወደ እኔ አልመጣም እና ንስሐ መግባት እፈልጋለሁ፣ ምን back የሚያደርጋችሁ ይሆናል፣ ወደ ጌታው መመለስ እፈልጋለሁ የምትሉ ሰዎች ቁጥር 7 ብትነኩልኝ እጸልያለሁ። ለእናንተ መጀመሪያ ልጸልይ። ጌታ ኢየሱስን መቀበል እፈልጋለሁ፣ ወደዚህ አዳኝ ወደ ጌታ ወደ ኢየሱስ ክርስቶስ መንግስት መጨመር እፈልጋለሁ። በቃ ተክሉ ጸልይልኝ፣ ጸሎት እፈልጋለሁ፣ በቃ officially ጌታን አልተቀበልኩም የሚል ሰው ካለ ቁጥር 7 ይንካል። ቁጥር 7 officially ዛሬ መቀበል እፈልጋለሁ፣ በአደባባይ ኢየሱስ ጌታ ነው ብዬ ማወጅ እፈልጋለሁ የሚል ካለ ቁጥር 7 ቢነካልኝ እጸልያለሁ። Back ም አድርጌ ነበር፣ ጌታ ነበርኩ፣ ግን ከተለያየ ምክንያት back አድርጌያለሁ የሚል ቁጥር 7 ይንካልኝ። ስለማይዚ ቁጥሩ እጸልያለሁ። መጀመሪያ እሱን ሳልጸልይ ወደ ሌላ መሄድ አልፈልግም። ኢየሱስ ክርስቶስ ያድናል። ስለዚህ ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የምትሉ ትንሽ እድል ልስጣችሁ። 2 ደቂቃ እታገሳለሁ ለዚህ ጉዳይ። ቁጥር 7 ጌታ ኢየሱስን መቀበል እፈልጋለሁ፣ ተክሉ ጸልይልኝ፣ ንስሐ መግባት እፈልጋለሁ የሚል ሰው ቁጥር 7 አንድ ሰው አይቻለሁ። ተባረክልኝ ወዳጄ ፋሲል። ሌሎች ያላችሁ ቁጥር 7 ጌታ ኢየሱስን መቀበል እፈልጋለሁ፣ መከተል እፈልጋለሁ፣ ወይንም ኃጢአት ውስጥ ነኝ፣ ጌታን ትቻለሁ፣ ከጌታ ጋር የኖርኩት ግንኙነት የተቆረጠ ነው፣ አሁን በንስሐ መመለስ እፈልጋለሁ የሚል ሰው ካለ ቁጥር 7 ይንካልኝ። ስለ ፋሲሎ ጌታን አመሰግናለሁ ወዳጄ። እግዚአብሔር ይርዳ፣ እግዚአብሔር ያግዝሃል። ደግሞ እሱ መልካም አባት አለ፣ መልካም አምላክ አለ፣ እድል ይሰጣል ሁል ጊዜ። እዚህ ውስጥ ያላችሁ እህቶቼ ወንድሞቼ፣ አሁንም ጌታ ኢየሱስን መከተል የምትፈልጉ ቁጥር 7 ንኩልኝ። ቁጥር 7 ከነካችሁ ጸልይላችኋል። ስለ ወንድሜ ጌታን አመሰግናለሁ። ሌሎች አላችሁ? ሌሎች ካላችሁ ልጸልይላችሁ፣ ልጸልይላችሁ። የመዳን ቀን አሁን ነው ይላል። የመመለስም ቀን አሁን ነው። ለዚህ ለጠፋ ሰው መዳን ሆነለት አለ ኢየሱስ ክርስቶስ ስለ ዘኬዎስ። በረት ውስጥ ነበር፣ ግን በሆነ ምክንያት ወጣ። ሌላም ሰው ያለው ሁለተኛ ሰው ጅርቱ ነው የሚል መሰለኝ፣ ትንሽ ስለማይነበብልኝ ነው። ጅርቱ ነው አይደል? ተባረኪልኝ ወዳጄ። እንደገና ሌላም ሰው ሶስተኛ አይቻለሁ፣ አራተኛ አይቻለሁ፣ ሰሊና አይቻለሁ። ሌላም የዘላለም ሕይወት አለው በወልድ የዘላለም ሕይወት አለው ቁጥር 7 አይቻለሁ። Back የሚያደርጋችሁ ጸልያለሁ። አዲስም የሆናችሁ በጌታ ለእናንተ እጸልያለሁ። ለሁላችሁ ነው የምጸልየው፣ ለሁለቱም ነው። Back ም ላረገ እንደገና አዲስም ለሆናችሁ ነው የምጸልየው። ካላችሁ አሁንም ቁጥር 7 ነው። ጌታ ኢየሱስን እንደ ግል አዳኝ መቀበል እፈልጋለሁ። እንደገና back አድርጌ ነበር። ከዚህ በኋላ ግን ተመልሼ ከጌታ ጋር መሆን እፈልጋለሁ፣ አዲስ ህይወት መኖር መጀመር እፈልጋለሁ የምትሉ ቁጥር 7 የለውጥ ቀን ዛሬ እግዚአብሔር ዝም ብሎ አልተናገረም። ሊያክመን ነው። Diagnosis አድርጎ ሊያክመን ነው። Medication ሊሰጠን ነው።
ስለዚህ እዚህ ያላችሁ አሁን ቁጥር 7 ጌታ ኢየሱስን እንደ ግል አዳኝ ይቀበላሉ። 2 ደቂቃ ነው ብዙ ጊዜ የምሰጠው እኔ 2 ደቂቃ እሰጣችኋለሁ። አላችሁ ሌሎች ጌታዬን መቀበል እፈልጋለሁ የምትሉ፣ ይህ የምወደው ጌታ ብዙ እኔን የህይወቴን የለወጠ አቅጣጫዬን የለወጠውን ኢየሱስን በህይወቴ አነግሰዋለሁ የምትሉ ሰዎች ካላችሁ ትንሽ 1 ደቂቃ አለኝ፣ 1 ደቂቃ አለኝ። 1 ደቂቃውን ተጠቀሙበት። እኔ ደስ ይለኛል ሰው ጌታ ሲቀበል፣ ንስሐ ሲገባ፣ በጌታ የነበረ ሰው back አድርጎ ሲመለስ በጣም ደስ ይላል። አላችሁ አሁን የቀራችሁ ጌታ ኢየሱስን ለግል አዳኝ መቀበል እፈልጋለሁ የምትሉ አላችሁ? ካላችሁ አሁንም አንድ ደቂቃዋም እያለቀች ነው፣ ጠብቃችኋል። ከዛ ጸልያለሁ ለእናንተ። ሃሌሉያ ሃሌሉያ። ሌሎቻችሁ ጸልዩ። እዚህ ውስጥ ያላችሁ ጌታ በቃ የሆነን ሰው ይፍታ በሉና ጸልዩ። ይፍታ ይልቀቀው በሉ። በቃ ጠላት ያሰረው ሰው ይፈታ በሉና ጸልዩ። አጀንዳው ይፍረስ በሉ። ጠላት ያሰበው ሀሳብ ሁሉ ይበተን፣ ምክሩ ይበተን በሉና ጸልዩ። በቃ ሰዎች ኃይል ይኖራቸው፣ አቅም ይኖራቸው፣ ጸጋውን ያብዛላቸው፣ ኃይሉን ይጨምርላቸው በኢየሱስ ስምና ስልጣን። እናንተ ቁጥር 7 የነካችሁ ጌታ ይባርካችሁ። ስለዚህ ጨርሻለሁ 2 ደቂቃዬን። አሁን ግን እናንተ ቁጥር 7 የነካችሁ እኔ የምለውን ከኔ በኋላ ትላላችሁ። ከዛ እጸልይላችኋለሁ። ሃሌሉያ። እንዲህ ትላላችሁ ከኔ በኋላ እኔ የምለውን፦ እግዚአብሔር አምላኬ ሆይ፣ ስለዚህ ጊዜ
እግዚአብሔር አምላኬ ሆይ፣ ስለዚህ ጊዜ
እጅግ አድርጌ አመሰግንሃለሁ። እኔ
እጅግ አድርጌ አመሰግናለሁ። እኔ
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
በኃጢአቴ ደግሞ
በኃጢአቴ ደግሞ
ሙት ነኝ።
ሙት ነኝ።
አንተ
አንተ
ስለ እኔ ኃጢአት ሞተህ
ስለ እኔ ኃጢአት ሞተህ
ሕይወት እንደሰጠኸኝ
ሕይወት እንደሰጠኸኝ
አምናለሁ።
አምናለሁ።
አንተ አዳኝ ነህ።
አንተ አዳኝ ነህ።
አንተ የሕይወቴ ጌታ ነህ።
አንተ የሕይወቴ ጌታ ነህ።
አሁን
አሁን
ስላዳንከኝ አመሰግንሃለሁ።
ስለ አዳንከኝ አመሰግናለሁ።
ሕይወቴንም ስሜንም በሕይወት መዝገብ ስለጻፍክ አመሰግንሃለሁ።
ስሜንም በሕይወት መዝገብ ላይ ስለጻፍክ አመሰግናለሁ።
ይቅር ስላልከኝ አመሰግንሃለሁ።
ይቅር ስላልከኝ አመሰግናለሁ።
ዓለምንና ሰይጣንን እክዳለሁ።
ዓለምና ሰይጣንን እክዳለሁ።
ልጅ ሆኛለሁ።
ልጅ ሆኛለሁ።
በአብ
በአብ
በወልድ
በወልድ
በመንፈስ ቅዱስ አንድ አምላክ ስም።
በመንፈስ ቅዱስ አንድ አምላክ ስም።
ሃሌሉያ። እናንተ back ያደረጋችሁ ደግሞ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ልጅህ ነበርኩ።
ልጅህ ነበርኩ።
በራሴ ምክንያቶች
በራሴ ምክንያቶች
ወደኋላ ተመልሼ ነበር።
ወደኋላ ተመልሼ ነበር።
አሁን ግን
አሁን ግን
ወደ ቤትህ ተመልሻለሁ።
ወደ ቤትህ ተመልሻለሁ።
በጸጋ ተቀበለኝ።
በጸጋ ተቀበል።
አንተ እንዳላሳዝን እርዳኝ።
አንተ እንዳላሳዝንህ እርዳኝ።
አቅም ሁነኝ።
አቅም ሁነኝ።
ስለምትሆነኝም
ለምትሆነኝም
አመሰግንሃለሁ።
አመሰግናለሁ።
በአብ
በአብ
በወልድ
በወልድ
በመንፈስ ቅዱስ
በመንፈስ ቅዱስ
አንድ አምላክ አሜን።
አንድ አምላክ አሜን። አሜን።
ሃሌሉያ። አሁን አንዳንድ ጸሎቶችን እጸልይና እጨርሳለሁ። የሚሰሙኝን ጸሎቶች እጸልያለሁ። እንዳልኳችሁ እግዚአብሔር ዛሬ አክሞናል። በጣም እርግጠኛ ሆናችሁ እንድትሰሙኝ የምፈልገው እግዚአብሔር ዛሬ ያከማቸው ሰዎች አሉ። በቃ የፈወሳቸው ሰዎች፣ ያከማቸው ሰዎች፣ ያቃታቸውን ነገር እንዲችሉ ያደረጋቸው ሰዎች አሉ። ስለዚህ እግዚአብሔር እህቴ ዳሶሻል። በቃ ትወጂዋለሽ ጌታን፣ ለሱ መኖር በጣም ትፈልጊያለሽ። ግን ራስሽን የምታገኘው እዛው የምታደርጊው ነገር circle ውስጥ ነው። ዛሬ ግን ይሄ የሚያወጣ ጸጋ መጥቷል። ጸጋ ነው ያልኩት፣ ጸጋ ነው ያልኩት፣ ጸጋ ነው ያልኩት። የአንቺ ጉልበት አላልኩም። ጸጋ ከኃጢአት እስራት የሚያወጣው ጸጋው መንፈሱ ነው እንጂ በኃይል በብርታት አይቻል፣ በፉከራ አይቻል። ግን ዛሬ የሚረዳ ጸጋ መጥቷል። የሚረዳ የሚያግዝ፣ እንዴት ወጣው እንዴት አመለጥኩ የምትይበትን ጸጋ እግዚአብሔር ሰጥቶሻል። እና ይሄ መንፈሳዊ በሽታ እግዚአብሔር ሰዎችን ያክማል። በቤተ ክርስቲያን የታመሙ ሰዎች ይታከማሉ። በቃ የሆነ በኃጢአት በሽታ ሰው አይሞትም። በቃ እዚህ አገር፣ እኔ ያለሁበት ሀገር በጣም ቴክኖሎጂ sophisticated ስለሆነ ሰዎች እንኳን ለመታከም ከተለያየ ሀገር ይመጣሉ። እዚህ ሀገር የመሞት rate ኡ በጣም ከፍተኛ ነው። ሰዎች አርጅተው ነው 110 120 ኖረው ነው የሚሞቱት፣ ሽማግሌዎቹ ማለት ነው። ለምንድን ነው? ጤናቸውን ስለሚጠብቁ፣ ስለሚመረመሩ፣ ሕክምና ስለሚደረግላቸው። አፍሪካ እግዚአብሔር ስለሚያዳላ አይደለም፣ ሰው ጤናውን ስለማይጠብቅ በስጋ ማለት ነው። አሁን ግን እኔ ያየሁት ሳስተምራችሁ ምንድን ነው፣ ዛሬ ሐኪሙ እዛው ነው። በቃ ካናዳ መምጣት አያስፈልግም። ሐኪምሽ diagnosis የሚያደርገው medication የሚሰጥሽ ጌታ እዛው አጠገብሻል። በቃ ከተለያየ በሽታ ሊያድን የሚችል አለ። እግዚአብሔር ደግሞ አንዳንድ ሐኪሞቹን ማለት ነው። አለበለዛ ቅድም ተናግሬያለሁ፣ ያልሆነ ቤት ሄዳችሁ የባሰ በሽታችሁ እንዳታባብሱ። ብዙ ሰዎች ይላሉ፣ እዚህም ሀገር ሲሉ ሰምቻለሁ። ያልሆነ ነገር ታክመው የታመሙት ሳምባ ነው፣ ሌላ ነገር ታክመው በሽታቸው የተባባሰባቸው መጨረሻ ግን በሽታው ሌላ ሆኖ የተገኘባቸው የማውቃቸው ሰዎች አሉ። ስለዚህ ዛሬ wrong ቦታ ስንሄድ፣ ያልሆነ ቦታ ስንሄድ እሱ ነው የሚፈጠረውና ህዝቡን ካልሆነ ቦታ ይጠብቅ እግዚአብሔር። በቃ ከምንሰማው እግዚአብሔር ይጠብቀን። ወደ ክፉ እንዳንሄድ፣ ወደ መጥፎ እንዳንሄድ፣ ህይወታችን ወደሚጎሳቆልበት እንዳንሄድ እግዚአብሔር ጥበቃውን ያብዛልን። ጌታ ኢየሱስ አሁን እጸልያለሁ። የታመማችሁ ሰዎች በሚያማችሁ ስፍራ ላይ እጆቻችሁን ጫኑ። በልጆቻችሁ ላይ ቢሆን አጠገባችሁ የልጆቻችሁ ነገር ያለውን እቃቸው ላይ በቃ የተለያዩ ነገሮቻቸው ላይ ጫኑ። እኔ በእምነት እጸልያለሁ፣ የእግዚአብሔር ፈውስ ያልፋል እና የእምነት ጸሎት እንጸልያለን። ሁላችንም ይህን የእምነት ጸሎት እንጸልያለን። እኔ አምነዋለሁ፣ የሚሆን ነገር አለ። እግዚአብሔር ሆይ ከፓስተር ጋር ተስማምቼ ይህን ጸሎት እጸልያለሁ። አንተ ፈዋሽ አምላክ እንደሆንክ አውቃለሁ። በዚህ ሰዓት ጌታ ሆይ ጸልይልኝ ሲላት ነበር ገና ሲጀመር ፕሮግራሙ። እነዚህ ሰዎች ተጨንቀዋል ማለት ነው። ጌታ ሆይ ወደው አይደለም ተጨንቀዋል። አሁን እንለምናለን በጌታ በኢየሱስም ጣልቃ እንድትገባ የትኛውም አይነት በሽታ አሁን ያስጨነቃቸው ነገር ከላያቸው ላይ እንዲራገፍ እንዲለቅ ጌታ ሆይ አዲስ ነገር እንዲሰሙ በፊት የተባሉት ነገር እንዲቀየር reverse እንዲሆን በኢየሱስ ክርስቶስ ስምና ስልጣን በእህቶች የተነገረ ትንግርት ጠላት ያወራው የመተተው የደገመው የሰራው በኢየሱስ ክርስቶስ ስም ተነቅሎ እንዲወድቅ እጸልያለሁ። ይውደቅ በኢየሱስ ስም ይውደቅ። በኢየሱስ ክርስቶስ ስምና ስልጣን እጅ እግራቸውን ይልቀቅ፣ ውስጣቸውን ይልቀቅ። አስሮ የያዘ፣ ተብትቦ የያዘ፣ አስጨንቆ የያዘ በኢየሱስ ክርስቶስ ስምና ስልጣን ከራሳቸው ላይ ከሰውነታቸው ላይ አሁን መንፈስ ቅዱስ እያለፈ እየጠረገው እንዲሄድ እየጠረገው እያነሳው እየለቀመው እንዲሄድ በኢየሱስ ክርስቶስ የትኛውም አይነት symptom አሁን ከላያቸው ላይ ንቅልቅል እንዲል በኢየሱስ ክርስቶስ ስምና ስልጣን አሁን ስብርብሩ እንዲወጣ ድንገት ሳያውቁት ከላያቸው ላይ ወድቆ እንዲያገኙ በፍጹም እንዳይታወኩ እንዳይጨነቁ በኢየሱስ ውስጣቸውን እንዳይመዘምዛቸው አሁን የበሽታው ኃይል እንዲወጋ እንጸልያለን። ይወጋ በኢየሱስ ስምና ስልጣን። ስራው ይፍረስ፣ እቅዱ ይፍረስ። ሞት ሆይ መውጊያህ የታል ተብሎ ተጽፏል። ዛሬ የሞት መውጊያ ኃጢአት ነው። በኢየሱስ ክርስቶስም በየትኛውም መንገድ ወደ ህይወታቸው የገባ እንዲያቃስቱ የሚያደርጋቸው አሁን ቀስቱ ይሰበር፣ ይሰበር በኢየሱስ ስምና ስልጣን ይሰበር፣ ይሰባበር። አግኛቸው በኢየሱስ እህቴን አግኝ፣ ወንድሜን አግኝ፣ ነፃ ይውጡ በኢየሱስ ስምና ስልጣን። ለእናታቸው፣ ለአባታቸው፣ ለእህታቸው፣ ለዘር ማንዘራቸው፣ ለሰፈራቸው፣ ለጓደኛቸው የሚጸልዩ አሁን ጣልቃ ይግባ፣ ይግባ በኢየሱስ ስምና ስልጣን። አሁን ሐኪም በሌለበት ያሉ መታከም እንኳን አቅም የሌላቸው ገንዘብ የሌላቸው አሁን ጣልቃ እጅ እንድትገባ ጣልቃ እንድትገባ የትኛውም አይነት የታሰረ ስርዓት እንዲፈታ የአውሬው ጉልበት እንዲመታ የጨለማው ስልጣን እንዲወጋ እንዲዋረድ ከህይወታቸው ለቆ እንዲሄድ ከዘመናቸው ለቆ እንዲሄድ ከቤታቸው ለቆ እንዲሄድ ከትዳራቸው ለቆ እንዲሄድ ከሰፈራቸው ለቆ እንዲሄድ ከኢኮኖሚያቸው ለቆ እንዲሄድ በኢየሱስ ስም እናዘዋለን። ይልቀቅ፣ ይልቀቅ በኢየሱስ ስም ይከናወንላቸው፣ ይሳካላቸው፣ የያዙት ይባረክ በኢየሱስ ይብዛ በኢየሱስ ይጨምር በኢየሱስ ስምና ስልጣን አንቆ የያዛቸው ይልቀቅ። In the mighty name of Jesus ልቀቅ። In the mighty name of Jesus ልቀቅ በኢየሱስ ስምና ስልጣን ልቀቅ። አንተ ክፉ በኢየሱስ ልቀቅ፣ በኢየሱስ ስምና ልቀቅና ሂድ። In the mighty name of Jesus ልቀቃቸው በኢየሱስ ስም ልቀቅ። አየራቸው ልቀቅ፣ እጃቸው ልቀቅ፣ እግራቸው ልቀቅ፣ ሀሳባቸው ልቀቅ፣ እውቀታቸው ልቀቅ፣ መንገዳቸው ልቀቅ፣ ጤንነታቸው ልቀቅ። In the mighty name of Jesus።
ፈታናቸው፣ ይፈቱ በኢየሱስ። አሁን ነፃነት ይሰማቸው። ከላያቸው ላይ ያዩት ይውደቅ በኢየሱስ ስምና ስልጣን። የመንፈስ ቅዱስ እሳት ይብላው፣ ይብላው በኢየሱስ ስምና ስልጣን ይበላ። In the mighty name of Jesus። አሁን በኢየሱስ ፈትል ይሁን በኢየሱስ ስምና ስልጣን። እሳት ይውደቅበት በኢየሱስ፣ ከእጃቸው ላይ ይውደቅ ሰንሰለቱ በኢየሱስ ስም።
አሜን አሜን።
በልጆቻቸው ላይ የተወራ፣ የተነገረ፣ የተመተተ፣ የተደገመ፣ የተሰራ፣ ጠላት ያዘጋጀው ወጥመድ፣ ነፍሰ ገዳይ አውሬ መንፈስ በጌታ በኢየሱስ ከዘር ማንዘር የሚመጣ የአውሊያ መንፈስ በኢየሱስ፣ የድግምት የአስማት መንፈስ፣ የከረባ መንፈስ በኢየሱስ ስምና ስልጣን በተለያየ አቅጣጫ የሚመጣ የአውሬ ጉልበት፣ የጠቋር፣ የወሰንጋላ፣ የአዳልሞቴ መንፈስ ምድሪቱን ያስጨነቀ ይሄ አውሬ እንዲወጋ እንዲወጋ፣ ከተማ ያስጨነቀ፣ ህዝብ ያስጨነቀ፣ ሰፈር ያስጨነቀ፣ መንደር ያስጨነቀ፣ ህይወት ያስጨነቀ ሁሉ እንዲራገፍ በኢየሱስ ስም እንጸልያለን።
አሜን።
አሁን ነፃነት ይሁን፣ አሁን እረፍት ይሁን፣ አሁን መፈታት ይሁን፣ አሁን ከጨለማ ማምለጥ ይሁን። በኢየሱስ ስምና ስልጣን የአንተ መንፈስ በኃይል በእህቶቼና በወንድሞቼ ላይ እንዲያልፍ ጸልያለሁ። ኦ ሃሌሉያ! ስላለፍክ አመሰግናለሁ። ስለዳሰስክ፣ ስላየ፣ ስለጎበኘህ፣ እህቴን ስላሰብካት ጌታ ሆይ፣ ተስፋ የቆረጠች እህቴ ስለተጽናናች፣ ከፍ ያለ መንፈስ ስለሰጠሃት፣ አንተ መንፈስን በጉባኤ ስላሳለፍክ፣ እጆች ስለዳሰሷቸው፣ አስጨናቂዎቻቸውን ስለወጋ፣ ስላዋረድክ ኢየሱስ ክርስቶስ ለዘላለም ጌታ ነህ። እንወድሃለን፣ እናመሰግንሃለን። ይሄን ጸሎት በስምህ አጽንቼዋለሁ በኢየሱስ ስም።
አሜን።
አሜን።
አሜን። ሃሌሉያ።
ሃሌሉያ።
አሜን። እሰይ ቅዱስ ጌታ ኢየሱስ ይባርክ ተክሉዬ። ሃሌሉያ።
አሜን። ተባረኩ።
ሃሌሉያ። በእውነት አንድ ሰው ተክሉዬ ከመውጣቱ በፊት አንደኛ ሁላችሁም ባርኩ፣ ተባረክ በሉት። ተጠቅመናል ሁላችንም በጣም በጣም።
ለዚች ልጅ ልጸልይ። ሃናን ነው፣ ሃናን። ሃናን I don't know።
ተክልዬ እግዚአብሔር ይባርክ። ተክልዬ በጣም ነው የማመሰግነው። ብዙ ነገር አግኝቼብሃለሁ። ተባረክልኝ። እኔም ራሴ ኮክዬ ጸሎት ፈልጌ ነበረ ከተክልሻ ጋር ተክሉ እንዲጸልይልኝ። ምክንያቱም
እጸልያለሁ።
ተክሉን ላገን ነው አይደለም የመጣሁት፣ ጸጋውን አከብርለታለሁ። አንድ ከተማ ነን ያለ ነው። በእሱም ተምሬያለሁ። ተከታታይ ትምህርቶች ቢሮ ውስጥ ሲያስተምረኝ ነበር ረዥም ጊዜ። ተክሉ በመውጣት መግባቱ በስጋው ራሱ የሚኮረጅ ነገር ያለው ሰው ነው። በጣም ድንቅ የእግዚአብሔር ሰው ነው። ድንቅ የእግዚአብሔር ሰው በእውነት እግዚአብሔር ይባርከው።
አሜን።
ጸባዩ፣ ንግግሩ፣ መውጣት መግባቱ፣ ከሰው ጋር ያለው እንትን በጣም የሚገርመኝና የምደነቅባቸው ሰዎች አንዱ መካከል ነው እና ጸጋውን በጣም ነው ማከብርለት። እንዲሁ ግን ወዳጄ ነው፣ ጓደኛዬ ነው። ብዙ እንቀላለዳለን፣ ብዙ እንትን እንላለን። ግን ጸጋውን በጣም ነው ማከብረው።
አሜን።
እሱን አግኝቼ ደግሞ ዝም ብሎ ሳይጸልይልኝ ቢወጣ ደስ አይለኝም። አንድ ላይ ሆነና ለዚህ ተክልዬ እንደው ካለህ እንትን ላይ እንደው ባርከኝ፣ ዝም ብለህ ባርከኝ። መባረክ ማለት እንደው እኔ ሁል ጊዜ ሰው ቤት ስገባ የምለው ሁሌ ምንድን ነው፣ እግዚአብሔር እንዳይቀልብኝ የቆሎ ጓደኛ እንዲሆን አልፈልግም። እግዚአብሔር እየፈራሁት እየወደድኩት ዘመኔ እንዲያልቅ እፈልጋለሁ። ይሄን እንድትጸልልኝ እፈልጋለሁ። ምክንያቱም እግዚአብሔርን ብዙ ቀርበ ነው ብዙ እያለቀስን ጌታን ተቀብለን ከዛ ስንቀርበው it's okay የምንለው ነገር ይበዛል። በእኔም ህይወት ስላየሁት ነው። ስለዚህ it's okay እንዳይሆንብኝ እግዚአብሔር ሁሌ እንደፈራሁት፣ ሁሌ እንዳከበርኩት፣ እንደወደድኩት እንድኖር፣
ሃሌሉያ። አሜን።
እንዳልንቀው፣ እንድወደው፣ እንድፈራው፣ የሚፈራ ስለሆነ እሱ መራራቱን አልተወም ለእኔ። የማልፈልጋቸውን ነገሮች ሁሉ ማደርገው ሁሉ እግዚአብሔር እየተቀበለኝ በንስሐ እየራራልኝ የእንደገና አምላክ እንደገና እድል እየሰጠኝ ያለው ሰው ነኝ። አሁንም አለመቻሌን በመቻል እንዲደግፈኝ፣ የማያስፈልገው በህይወቴ ላይ እንዲቆረጥ፣ በብዙ ድካም ውስጥ ነኝ ያለሁት። ደካማ ነኝ ማለት አልተለመደም። ብርታታችን ብቻ ነው የሚወራው። ግን ይሁን እኔ ተናግሬ ልፈውስ።
አሜን አሜን። ጌታ ይባረክ። ወሰንዬ ያው እኔ ቻይና ነው የምለው።
Sorry ተቋርጦብኝ ነው እና እንድትጸልይልኝ እፈልጋለሁ።
በጣም ተወደድ
ተባረክ፣ ቀጥልልኝ።
እሺ ቻይና፣ እኔ ቻይና ነው የምለው።
ፊቱ ያው ቻይና ስለሚመስል እና በጣም የተወደደ ሰው ነው። Humble ነው። እኔ ሀገር ነው ያለው እና እንዳለው ነው። ጌታን more ማወቅ ይፈልጋል። ሲያመልክ የምሩን ነው፣ real ነው። ምናልባት ሚዲያ ላይ የምታውቁት ሚዲያ ላይ ሊመስላችሁ ይችላል። ግን ጉባኤም እኛ እንግዲህ ሳቀው ረጅም ዓመት ነው ካልጋሪ ሳቀው እንደዚሁ ነው። በቃ ቦታ አይበቃውም ጌታን ሲያመልክ፣ ስለ ጌታ ሲወራ ብድግ ነው እና የሆነ ጊዜ መጣ አይደለም። አንዳንድ ሰው ምናልባት ቲክቶክ ላይ ስታዩት እንደው ለመረበሽ እንዳይመስላችሁ ያው nature ኡ ነው እና ደግሞ humble ነው። ሁሌ ኃጢአትን ካደረገ ኃጢአተኛ ነኝ የሚል ሰው ብዙ ድብቅ አይደለም። ቅድም ብያቸዋለሁ። በሽታን ማወቅ በሽታን መናገር ለሕክምና ቀላል፣ ደብቀን ብዙ ነገር ከተበላሸ በኋላ ብንደርስ እሱ ጥሩ አይደለም እና ጸልይልሃለሁ፣ ባርክሃለሁ። ጸጋዬን ስላከበርክ እግዚአብሔር ያክብርህ። እንደገና እኔም ደግሞ እግዚአብሔር በሰጠኝ ስልጣን እንዳገልጋይ ባርክሃለሁ። ለእህቴ ግን ልጸልይ መጀመሪያ። ማነው ስሙ እዛ ላይ የሚለው? ሃናን ነው መሰለኝ።
ሃናን።
ያው wrong medication እንዳልሰጥ ነው። Wrong medication ሰጥቼ ሃናን ሁሴን።
ሀናን ሁሴን ይባላል።
Okay። ኢየሱስ ያድናል። እግዚአብሔር ያዳንሽ ለብዙ ስራ ነው። በህይወትሽ የሚሰራው ነገር አለ። የሚያከብሩኝን አከብራለሁ ይላል፣ የሚንቁኝ ይናቃሉ፣ ይህ አይሆንልኝም ይላል። እና እግዚአብሔር ያከበሩትን ያከብራል። እና እግዚአብሔር መልካም ነው። በህይወትሽ ጣልቃ እንዲገባ ነው የምጸልይልሽ። ጣልቃ እንዲገባልሽ እና ህይወትሽን 180 ዲግሪ እንዲቀይር እጸልያለሁ። በቃ የእግዚአብሔር ክብር የእግዚአብሔር እጅ ባንቺ ላይ እንዲያርፍ እጆቼን እዘረጋለሁ። በጌታ በኢየሱስ ክርስቶስ ስም እህቴን የሚዋጋ የትኛውም የጠላት አጀንዳና ምክር ቀድሚያ ፈርሷል፣ የፈረሰ ይሁን በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም እቺን ብላቴና ወደፊት እንዳትሄድ ሊያቆማት የሚፈልግ፣ ህይወቷን ሊቆጣጠር የሚወድ የትኛውም የሰይጣን ስራ ሁሉ እንዲፈርስ እጸልያለሁ። አያግኟት፣ በደም እሸፍናታለሁ በጌታ በኢየሱስ ክርስቶስ ስም። እግሮቿ እንዳይሰናከሉ፣ ጠላት ባዘጋጀው ወጥመድ እንዳትገኝ፣ ዲያብሎስ በመከረው ሰፈር እንዳትገኝ፣ ትላንት የመታት እንቅፋት ደግሞ እንዳያገኛት፣ ትላንት ህይወቷን ያበላሸው ነገር ዛሬ እንዳይመጣ፣ ደግሞ እንዳይመጣ፣ ዘመኗ በበረከት እንዲያልቅ፣ ዘመኗ በፈውስ ያንተን ነገር በማድረግ እንዲያልቅ፣ ከዚህ በኋላ ዘመኗ እንዳይንጠባጠብ በፍጹም ጌታ ሆይ ጸንታ እንድታገለግል፣ ቆማ እንድታገለግል፣ እስራቶቿ እንዲፈቱ፣ መንገዷ ላይ የቆመ ሁሉ እንዲነሳ፣ መንገዷን ያጣመመ ሁሉ መስመር እንዲይዝ፣ የትኛውም ክፉ የመከረው ምክር ከህይወቷ እንዲሰበር እኔ ጸልያለሁ። ዲያብሎስ የመከረው ምክር ይፍረስ። በዚች ብላቴና ላይ የወጣ የጠላት አጀንዳ ሐሳብ ሁሉ የተመታ ይሁን። የክንውን ዓመት ይሁንላት፣ የስኬት ዘመን ይሁንላት። አስጨናቂዎቿ ይዋረዱ። በፍጹም አትገኝ። በደም ትሰወር፣ ትሸፈን። ጌታ ሆይ የዲያብሎስ ምክር ሁሉ በስም ስልጣን ከህይወቷ የተወገደ ይሁን። እግዚአብሔር አምላኬ ሆይ አንተን የምታሳካ፣ አንተን የምታከናውን፣ በ wrong መንገድ እንዳትሄድ፣ አንተ በሌለበት መንገድ እንዳትሄድ። የእሷ ነገር የሚያልቀው በአንተ መንገድ ነው፣ በአንተ ሀሳብ ነው። ጌታ ኢየሱስ የመጡትን ድምፆች ሁሉ ignore እንድታደርግ፣ ከአንተ ያልሆኑትን እምቢ እንድትል፣ በጭካኔ እንድትባርካት፣ ነፍሷ አንተን በመራብ እንዲያልቅ፣ የመንፈስ ቅዱስ እግዚአብሔር አምላካችን አጋዥነት ከእርሷ ጋር እንዲሆን፣ ቀንበሮቿን የሚሰብር የጸጋ ጉልበት እንዲገለጥ፣ አዲስ ምዕራፍ እንዲከፈትላት፣ ከአንተ የሆነ ዘመን ታድሶ እንዲመጣላት፣ የክፉና የአስጨናቂዎቿ ጉልበት እንዲሰበር፣ ይሄ አውሬ እንዲወጋ፣ ይሄ ጨለማ እንዲመታ፣ በኢየሱስም ነገሯን ሊያበላሽ የወጣ እሱ በጌታ በኢየሱስም እንዲያፍር፣ እንዲያፍር፣ በኢየሱስ ስም እንዲያፍር፣ ከዘመኗ እንዲሄድ፣ ከቤቷ እንዲሄድ፣ ከመውጣት መግባቷ እንዲሄድ፣ ከያዘችው ነገር ጋር እንዲሄድ በጌታ በኢየሱስ ስምና ስልጣን እያየችው ለውጥ እንዲሆንላት፣ ወደ አዲስ ምዕራፍ እንድትገባ፣ ወደ አዲስ ክብር እንድትገባ፣ ቃል እንዳታነብ የሚከለክለውን ክፉ ከዓይኗ ላይ እንድትጠርግ በኢየሱስ ስም፣ እንዳትንበረከክ የሚያደርጋት እንድትወጋላት፣ በጸጋ ኃይል እንድትሞላ፣ በመንፈስ ቅዱስ እሳት እንድትነሳ፣ ያኔ ስትነሳ የነበራት መንፈስ እንዲመጣ፣ እንዲታደስ፣ እንደገና እንድትቆም በኢየሱስ ስምና ስልጣን አሳሪው እንዲታሰር፣ ሊያቆማት የወጣ እንዲቆም፣ በጸጋ ጉልበት እንድትሞላ፣ ነገሯ ክንውን ስኬት እንዲያገኝ፣ የያዘችው እንዳይበተን በኢየሱስ ስምና ስልጣን የያዘችው እንዲበዛ፣ ጉልበት አቅም እንዲሰጣት ከአንተ ዘንድ የሆነ በረከት ከሰማይ እንዲለቀቅላት በኢየሱስ ስም ጸልያለሁ። አዲስ ነገር ሆኗል። አንተ ያየኸው ሆኗል። በኢየሱስ ስም ለወሰን ጸልያለሁ። እጆችህ እንዲይዙት ጌታ ሆይ አምኖ ጸልዩልኝ ብሏል። እጆቼን ዘርግቻለሁ። ይሄ ሰው ልቡን ታውቃለህ። እኔ የማውቀውን ያህል አውቀዋለሁ። አንተ ከኔ በላይ ደግሞ እሱን ታውቀዋለህ። ዛሬ ግን የምለምንህ እሱ ወዳላወቀው ክብር ይግባ፣ ወዳላወቀው አሸናፊነት ይግባ፣ ወዳላወቀው እግዚአብሔር አምላካችን ወዳልጠበቀውና ወዳልተጠባበቀው ክብር ውስጥ ይግባ። እጆች ያግዙት ጌታ ሆይ። የትኛው እሱ የማይፈልጋቸው ነገሮች አይጠጉት፣ አይጠጉት፣ በኢየሱስ ስምና ስልጣን አይጠጉት፣ አይጠጉት። እስማኤልና እግዚአብሔር ይስሐቅ አብረው እንዳይኖሩ እስማኤልን እንዳባረርከው በቤት አይኖርም፣ ይሄ የተስፋ ልጅ ነው እንዳልክ ውጭ እሱ ቤት እንዳይገኝ፣ ህይወት ውስጥ እንዳይገኝ፣ ዘመኑ ላይ እንዳይገኝ፣ እድሜው ላይ እንዳይገኝ፣ መውጣት መግባቱ ላይ እንዳይገኝ በጌታ በኢየሱስ ስምና ስልጣን አሁን የከፍታ ዘመን ይሁን። ይስሐቅ ብቻውን እንደተቀመጠ ብቻውን ይቀመጥ። ብቻውን ጌታ ጸጋው ብቻ፣ ኃይል ብቻ፣ ጌትነት ብቻ፣ ስልጣን ብቻ በእርሱ ላይ ይስራ፣ ይስራ። In the mighty name of Jesus። ትችላለህ፣ ትችላለህ፣ አንተ ትችላለህ። በጸጋ ማኖር ትችላለህ፣ በጽድቅ ማኖር ትችላለህ፣ በክብር ማኖር ትችላለህ፣ ትችላለህ። ሰው እንደ አይደለም አንተ ሰው እንደሚናገር አይደለም። ሰው level እንደሚያደርግ አንተ level አታደርግም። አሁን ግን የጸጋ ጉልበት ይህን ሰው እንዲያወጣው ነው ይጸልያል። የጸጋ ኃይል በኢየሱስ medication እንዲታዘዝለት ጌታ diagnosis እንዲደረግ ይሄ ያስፈልግሃል እንድትለው፣ በዚህ ደግ እንድትለው፣ በዚህ ውጣ እንድትለው፣ ከዚህ ነገር እስራት ተፈታ እንድትለው የአንተ ጸጋና ኃይል በወንድሜ ላይ እንዲመጣ በኢየሱስ እጸልያለሁ። በሩ ይከፈት፣ የተዘጋው ነገር ይከፈት። መኖር ያለበት ቦታ ይኑር ጌታ ሆይ። መኖር ያለበት ቦታ፣ መኖር ያለበት፣ መክበር ያለበት ቦታ ይክበር ጌታ ሆይ። ቦታው እንዳይጠፋው ጌታ ሆይ፣ destination ኑ እንዳይጠፋው ያዕቆብን የመለሰች እጅ ይህን ሰው እንድትመልሰው ነው እጸልያለሁ። ወደ ራሱ ሰፈር እንድትመልሰው በቃ እንዳለው የላባ ቤት ብዝበዛ ቤት ይበቃል እንዳልከው ከላባ ቤት ያዕቆብን እንዳወጣ ይህም ሰው ከላባ ቤት ይውጣ ጌታ ሆይ፣ ከታሰረበት ይውጣ በኢየሱስ ይውጣ ጌታ ሆይ። አንተ ወዳየህለት ሰፈር ይሂድ in the mighty name of Jesus።
አሜን።
ኢየሱስ ትችላለህ።
አሜን።
ከላባ ቤት ወጣ የሚለው ቃል ለአንተ እንድሰጥ ከላባ ቤት ወጣ ይበቃሃል አለ። በቃ
ኧረ አሜን። ኧረ አሜን።
የመጨረሻ ይሄ ሰው ቤት ነዋል።
አሜን።
የሁለት ሰራዊት እኮ ሆኗል። እዛ የሁለት ሰራዊት ሆኗል፣ አግኝቷል። ቀመጥ ነው የሚባለው አይደል? እዛ no no፣ ይሄ ቦታ አይደለም አለ። ውጣ አለ። በቃ እግዚአብሔር ከምቾት ያውጣ።
አሜን።
በቃ እዚህ ምክንያቱም እግዚአብሔር ምቾት ያለውበት አለ።
አሜን።
እግዚአብሔር የሚመቸው እኔ የሚመቸኝ ማለት እግዚአብሔር የሚመቸው አይደለም። ስለዚህ በቃ የላባ ቤት ተመችቶታል። ሁለት ሚስቶች አግብቷል፣ ልጆች ወልደዋል፣ የሁለት ሰራዊት ሆነዋል። It's okay። ግን እግዚአብሔር የተሻለ ስላየ ውጣ አለው ከላባ ቤት። ዛሬም እግዚአብሔር ከሚገብሩ ጉልበትን ከሚበዘብዙ ሰፈር ያወጣል። ምክንያቱም የእግዚአብሔር ኃይል ይህንን ያደርጋል። የእግዚአብሔር ጉልበት ይህንን ያደርጋል። ኢየሱስ ያድናል። ክብር ላንተ፣ ምስጋና ላንተ። እግዚአብሔር ሆይ ሃናን የምትባለዋን እግዚአብሔር ሲያወጣት ስላየው ነው ጸልይላት ያልኳት እና እግዚአብሔር የሚያሳልፍሽ ነገር አለ እና በህይወትሽ ከባድ ነገሮች አልፈዋል። የሚያልፍ ነገርም አለ። ግን መጨረሻሽ ግን ክብር ነው። ይሄ የሚያታግልሽ ነገር እያታገለሽ አይቀጥልም። እግዚአብሔር ሌላ ዘመን አለ። ሌላ ህይወትሽ የሚታደስበት የሚቀየርበት አዲስ ምዕራፍ አለ። የምትረጅ ሰው የሚረዳሽ አይነት ሰው አይደለሽ። ለሰው ብዙ የምትገቢ አይነት ሰው አይደለሽ። እግዚአብሔር ነው ልብሽን የሚያውቅ። ስለዚህ እሱ ልክ አለው፣ ለአንቺ ያየው ልክ አለ። ብዙ ድምፅሽ የሚሰማ አይደለሽም፣ ግን እግዚአብሔር የሚወዳት አይነት ሴት። ስለዚህ እግዚአብሔር የወደደውን ያደርጋል፣ የፈቀደውን ያደርጋል። ጌታ ኢየሱስ አንተ ትክክል ነህ፣ እናመሰግናለን። ለፓስተር ኩኪም እጸልያለሁ። ጌታ ኢየሱስ አንተ ሰዎችን ነፃ እንደምታወጣ አንተ ታውቃለህ። ለምን እንደምትፈልጋቸው አንተ ታውቃለህ። ጌታ ሆይ በዚች ባሪያህ ላይ የጀመርከው ስራ እንዳይቋረጥ፣ በምንም አይነት መልኩ እንዳይስተጓጎል ጌታ ኢየሱስ ያየላት ቦታ እንድትደርስ ጌታ አንተ እኮ ትልቅ አምላክ ነህ። በምን እንመዝንሃለን? በምንስ እንለካለን? በቃ እንዴት ነው ብለንስ ስለ አንተ እንዴት ብለን እናብራራለን? አንተ እኮ ልዩ ነህ፣ ሁሉ አለህ እኮ የጎደለህ የለም። ምንም ነገር ከምንም ነገር ማድረግ ትችላለህ። ጌታ ኢየሱስ limit የለህም። በቃ እዚህ ጋር ሲሉ እዛ ጋር የምትገኝ፣ እዚህ ጋር ሲይዙ እዛ ጋር የምትከፍት ነህ። ግራ የምታጋባ አምላክ ነህ አንተ።
እግዚአብሔር አምላኬ ሆይ ጠላቶቿን ግራ እያጋባህ በህይወቷ እንድትገለጥ፣ እዚህ ነይ ሲሏት እዛ እንድትገኝ፣ እዛ ና ሲሏት እዚህ እንድትገኝ፣ እንዳትያዝላቸው፣ እንዳያገኟት ጌታ ሆይ፣ እንዳያገኟት፣ በወሬ እንዳያገኟት፣ በሐሜት እንዳያገኟት፣ በሆነ ነገር ሊያገኟት እየፈለጉ ያሉ ነገሮች እንዳሉ ስለሚናገረኝ ነው። እና እንዳያገኟት፣ በደም እንድትሰወር፣ እንድታመልጣቸው፣ በቃ እንዳያገኟት፣ በኢየሱስ በደሙ እንደተሰወረ ሰው እንዳያገኟት፣ እዛ ና ሲሏት እዛ እንድትገኝ ጌታ ሆይ፣ እንድታመልጣቸው ጌታ ሆይ፣ ታስራ እንዳትቀመጥ፣ እንዳይሰበስቧት፣ የሆነ ሊሰበስቧት ያሰቡ አሉ። እንዳትሰበሰብ፣ ልትሮጥ ወዳለበት አቅጣጫ እንድትሮጥ፣ አቅሟን እንዳይወስናት፣ ህይወት ምንም ነገር እንዳይወስናት፣ ያላት ነገር እንዳይወስናት ጌታ ሆይ፣ የሆነ ነገር ፋይል ሊመዝ ያለ ክፉ አለ። ፋይል ብትመዝ ከክርስቶስ ውጭ የምታገኘው ፋይል የለም። ኢየሱስ ክርስቶስ በደሙ ካዳናት ፋይል ውጭ ሌላ ፋይል የለም። የምትመዘው ፋይል ዞሮ ዞሮ የሚመጣው ኢየሱስ ደም ላይ ነው። በኢየሱስ ክርስቶስ ስምና ስልጣን አንተ ፋይሏ ስለሆንክ፣ አንተ ጸጋዋ መዳኗ ስለሆንክ፣ የሁሉ ነገር ስሯ መሰረቷ አንተ ስለሆንክ፣ በዚህ ታምና በዚህ ታስራ ስለምትኖር፣ የአንተ ጸጋ ኃይል ጉልበት ስለሚረዳት ጌታ ሆይ፣ ካሰበችው በላይ በህይወቷ ስለምትገለጥ፣ ኦ ሃሌሉያ፣ ካሰበችው በላይ፣ ካቀደችው፣ ፕሮግራም ካረገችው በላይ፣ አንተ ይሆናል ካለችው በላይ ሰርተህ ስለምታስገርማት፣ ስለምታስደንቅ፣ ጌታ ኢየሱስ እጆች ስለሚረዷት፣ ሴት በሚባልበት ከተማ አንተ ትልቅ ስለምታደርጋት፣ እግዚአብሔር ትንሽ ባሏቸው መንደር ከፍ ስለምታደርጋት፣ ጌታ ሆይ፣ እንደ ዕብራውያን ሴት ብርቱ ስለምታደርጋት፣ ቀድመው ይወልዱ ነበር እንደተባለ ጠላቶቿን ስለምትቀድማቸው፣ አትወልጂም የሚሏትን ቀድማ ሄዳ ስለምትወልድ፣ ጌታ ሆይ፣ ሙሴን ስለምትወልድ፣ ጌታ ሙሴ አዳኙን ስለምትወልድ፣ አትወልዱም በተባሉ ዕብራውያን በታሰሩበት መንደር ሙሴ ተወለደ ጌታ ሆይ፣ በዛች ጨካኝ ዕብራዊ ሴት ዛሬም በእምነት ሸሸገችው ይላል ጌታ ኢየሱስ። ለባሪያህ የምትሸሽግበትን ጸጋ፣ የምትወልድበትን ጸጋ ስለምትሰጣት እኔ አመሰግንሃል። አንተ ልዩ ነህ፣ ልዩ ነህ አንተ። ያ በቃ እንደ ሙሴ የሚወለድ ነገር አለ እናንተ ሰፈር። በቃ በብዙ ትግል የሚወለድ ነገር አለ። በብዙ ትግል አትወልጅም የሚባል ነገር አዋጅ ይወጣል፣ ግን ሳያውቁት ትወልጃለሽ። በብዙ ጥበቃ፣ በቴክኖሎጂ፣ በወታደር በተጠበቀበት ሰፈር ነው ሙሴ ተወልዶ የወጣው። ዛሬም የአንቺ ነገር ይወለዳል። አይሆንም፣ ይሄ ነገር ሊወጣ አይችልም በተባለበት በሚገርም በድንቅ ሁኔታ ባልተጠበቀ መንገድ እንደሱ እንደሚያደርግ መንፈሴ ይናገረኛል። ጌታ ኢየሱስ አንተ ትልቅ ነህ፣ እናመሰግንሃለን። ትንሽ የተባለውን ትልቅ የምታደርግ፣ የተጣለውን የምታነሳ ጌታ ሆይ፣ አንተ በሰዎች አእምሮ የሌለውን ነገር በማድረግ የምትታወቅ፣ እህቶቼን እዚህ ያሉትን live ከኔ ጋር እየተጠቀሙ ያሉትን እጆች እንዲባርካቸው፣ እህቴን እንድትባርካት፣ ከኔ በቀኝ በኩል ያለችውን እህቴን እንድትባርካት፣ እጅ እንዲረዳት ጌታ ሆይ፣ ይህ ሁሉ ሰዓት እኔን ሰምታ ስላለ ጸጋ በላዩ ላይ እንዲፈስ ጸልያለሁ። ወንድሜ ላይ ጸጋ ይፍሰስ። እግዚአብሔር ሆይ፣ እዚህ ለሚከታተሉት እታችም ሆነው ለሚሰሙት ጸጋ ይድረሳቸው ጌታ ሆይ። እንደ እግዚአብሔር ሰው በእምነት ተናግሬባቸዋለሁ። የአንተ መንፈስ የአንተ ኃይል ያገኛቸው። ዘመናቸው ሁሉ በበረከት በክብር ይለቅ ጌታ ሆይ። የወደድከው በህይወታቸው ይሁን። ስለሰማኝ አመሰግናለሁ። በኢየሱስ ስም።
አሜን አሜን። ሃሌሉያ። አባዬ እናመሰግንሃለን። ስላስተማርከን እናመሰግንሃለን። ስለመከርከን እናመሰግንሃለን። ስለገሰጽከን እናመሰግንሃለን። ነፍሴን መለሳት እንዳለ ነፍሳችንን ስለመለስከው እናመሰግንሃለን። ስለ ስምህ በጽድቅ መንገድ ስለመራን እናመሰግንሃለን። መንፈስ ቅዱስ አንተ ስለተገኘ፣ አንተ የሚገባንን በሚገባን ሰዓት ስለሰጠህን እናመሰግንሃለን። ሕክምና ስላደረክልን፣ ዶክተሩ የዶክተሮች ዶክተር ኢየሱስ surgery ስላደረከን እናመሰግንሃለን። መንፈሳዊ ህመም ስለታከመ እናመሰግንሃለን። ስጋዊ ህመም ስለታከመ እናመሰግንሃለን። ነፍሳችንን ስላረሰረስካት እናመሰግንሃለን። መመለስ ወዳለብን ስለዳኑት ነፍሶች እናመሰግንሃለን። ወደ back አድርገው ደግሞ ስለተመለሱት ነፍሳት እናመሰግንሃለን። እንደ ቀላል አንቆጥረው፣ እናመሰግንሃለን። በሰማይ በዚህ ሰዓት ፓርቲ ነው፣ እነሱ በመዳና እኛ እናመሰግንሃለን። ክብር ይገባሃል መንፈስ ቅዱስ። በምህረት አጥር ስር ስለጠቀለልካቸው ኢየሱስዬ ተባረክ መንፈስ ቅዱስ። እግዚአብሔር ሆይ ክብር ላንተ ይሁንልህ። ስለ ባሪያህ እናመሰግንሃለን። ስለ ሙሉ ጤንነቱ እናመሰግንሃለን። ስለ አገልግሎቱ እናመሰግንሃለን። ስለ ቤቱ፣ ስለ ትዳሩ፣ ስለ ልጆቹ እናመሰግንሃለን። ስላለበት ምድር እናመሰግንሃለን። እግዚአብሔር አሁንም ስለምታሰፋው።
መንፈስ ቅዱስ መሄድ ወደሚገባው ሁሉ መንገዶቹን በሮቹን ስለምትከፋፍትለት፣ ማገልገል ወደሚገባው፣ መሰማራት ወደሚገባው፣ መሮጥ ወደሚገባው ሁሉ አንተ በሮችን ስለምትከፋፍትለት እግዚአብሔር ሆይ ያለመከልከል ስለሚሮጥ እናመሰግንሃለን። እግዚአብሔር ሆይ ቀርቶ ያለውን እድሜውን ሁሉ እንደገና እድሜው እንደሚጨምር እንደገና ኃይል ስለሚበዛለት እናመሰግንሃለን። ጸጋ ስለሚበዛለት እናመሰግንሃለን። ከዚህ በፊት እግዚአብሔር ሆይ ሄዶባቸው በማያውቃቸው መንገዶች እንዲሄድ እግዚአብሔር ሆይ ተረድቷቸው በማያውቃቸው መንገዶች እንዲረዳ እግዚአብሔር ካወቀ በላይ እንዲያውቅ፣ ከተረዳህ በላይ እንዲረዳ፣ ከተናገረው በላይ እንዲናገር፣ ከሰበከው በላይ እንዲሰብክ፣ ለነፍሳት ከደረሰው በላይ እግዚአብሔር ሆይ አንተ በሱ እንድትደርስ እግዚአብሔር ሆይ እናመሰግንሃለን። የእግሮቹ ኮቴዎች ሁሉ የተባረኩ እንዲሆኑ የረገጠውን ምድር ሁሉ ስለሚወርስ አባት ሆይ እናመሰግንሃለን። በየአቅጣጫው እንድታሰማራው፣ በየአቅጣጫው እንድታሰማራው መንፈስ ቅዱስ እንለምናለን። ጌታ ሆይ በሮችን ከፋፍተህ በየአቅጣጫው አሉኝ ወደምትልበት ቦታ ሁሉ እግሮቹ እንዲረግጥ፣ የረገጠውን ሁሉ እንደሚወርስ በገባህለት ቃል ኪዳን መሰረት እግዚአብሔር ሆይ እግሮቹ መርገጥ ወዳለባቸው ሁሉ እንዲዘረጉና እንዲለቀቁ በክርስቶስ ኢየሱስ ስም እጸልያለሁ። ባባዬ ተባረክ፣ ስለ ሁሉ ከፍ በል። ማንኛውም በዚህ ሰዓት እሱን ያስቸገረው ጥቂት ተራራ መስሎ የሚታይ ነገር ቢኖር በኢየሱስ ስምና ስልጣን ደልዳላ ሜዳ እንዲሆን አሁን እንጸልያለን። በክርስቶስ ኢየሱስ ስም ባባዬ አንተ መልካም አባታችን ነህ። ከፍ በልልን፣ ተባረክ፣ ተመስገን። አስተማሪው መንፈስ ቅዱስ ከቅባት ስላስተማርከን እናመሰግንሃለን። ባሪያህን ደግሞ ጌታ ሆይ ስለተጠቀምክበት እጅግ አድርገን እንባርክሃለን፣ እናመሰግንሃለን። ጌታ ሆይ ተባረክ። ስለሰጠን ጊዜ ሰዓት ሁሉ ከፍ በል። ቀርቶ ያለውን ሰዓታችንን ሁሉ ሌሊታችንን ቀን የሆነላቸው ሰዎች ቀናቸውን ስለምትባርክ ተመስገን። በክርስቶስ ኢየሱስ ስም ጸለይን፣ አሜን። ሃሌሉያ። ተባረክልን።
ተባረኩ። እግዚአብሔር ይባርካችሁ።
አሜን። ተባረክ። በጣም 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 ሁሉም ባርኩትና
ማውራት እችላለሁ?
Of course, of course.
ማለት በጣም በእውነት ከአመት በላይ፣ በጣም ከአመት በላይ እሱ ጋር comment ጋር ገባለሁኝ። ብዙ ጊዜ እሱ በሚፖስታቸው እግዚአብሔር በቀጥታ እኔ እንደሚናገረኝ ነው። በጣም ከማየው አገልጋይ ዛሬ ጸሎት አላወረደም ብዬ የማየው እሱን ነው እና በቤቴ ጸልያለሁ። በቃ አንድ ቀን ቢጸልይልኝ እዛም እዚህም ሄጄ ጸሎት እንትን አይደለም የሆነ አሁን አንቺ ጋር ገብቼ አላውቅም አይደለ? ልክ ሳየው ድንግጥ ብዬ ነው የመጣሁት ማመን አቅቶኝ። እና ብዙ ጊዜ የሚፖስታቸው በዛ ውስጥ ብዙ ነገሬ በቃ እኔ እጽናናለሁ፣ በቃ አሰራለሁ እሱ በሚፖስተው። ግን እግዚአብሔር ዛሬ ደግሞ ስላገናኘኝ እጅግ በጣም አመሰግናለሁ። ጸልይልኝም አላልኩትም፣ ግን እግዚአብሔር ደግሞ የልቤን ስለሚያውቅ እግዚአብሔር ተጠቀመው። እጅግ በጣም አመሰግናለሁ። ተባረክልኝ። በጣም ከሚወዱ ከሚያከብሩክ አንዷ እኔ ነኝ። በጣም አመሰግናለሁ።
ኩኪዬ ነገር ልናገር።
እሰይ። በደንብ አዎ። ለተክልዬ የምትሉት ነገር ካለ በሉት እንዴ።
እሺ ተባረኩ። ተክልዬ እኔ ብዙ ጊዜ ረጅም ጊዜ ሆኖናል። I don't think የምታስታውሰኝ አሁን ግን እና በጣም ሁል ጊዜ በብዙ ቦታ ላገኝህ እንደዚህ አይነት ቦታ አሁን ነው እድል ያገኘሁትኝ። አንዴም ቤትን ከፍተህ ሰው ማስገባት ማስወጣት አልቻልክም ነበረ፣ አቋረጥከው። በጣም ልነግርህ ፈልግ ነበር እና ይሄ ትልቅ ምስክርነት ነው የሆነኝ። ግሪክም እናቴ ጋር ወስጄ እናቱን እህቶቼን አስተዋውቄ አውርታቸዋል። እረስተኛል። It was long time ago እና እግዚአብሔርን ጌታዬን አምላኬን የእውነተኛ ቦታዬን ያገኘሁትኝ እግዚአብሔር ባንተ ተጠቅሞ ነው እንጂ ከዛ በፊት በብዙ ሰዎች ተቀብዬ ነበር እና ይሄ ልል ነው። በጣም ነው የምትባርከኝ። በአጫጭር መልእክቶች በጣም በቃ ደስ የሚሉ አሜን ለእኔ ነው ነው የምለው ሁሌ ጠዋት ስከፍት ይሄ የኔ ነው ለእኔ ነው ብዬ share አድርጌ ነው የሚሄደው እና ተባረክ። ዛሬ ደግሞ ከብዙ ዓመት በኋላ ኩክዬ ጋር ገብቼ አላውቅም። አሊ ቤት ነው የማውቃት። በጣም ነው የምወዳት። ትምህርቷን እከታተላለሁ። እንደዚህ ሰው ቤት guest ጠይቄም አላውቅም። ዛሬ ደግሞ ማንነቴን እንዳቅ በአንተ አድሮ አስተማረኝ።
እኔን መጀመሪያ እኔ ማን ነኝ? ምን አይነትስ medication ነው የሚያስፈልገኝ? ለምን ሆድ ይብሰኛል? ለምን ኢየሱስን ሳይሆን church ውስጥ ሄጄ የማየው ሰውን ነው። ስለዚህ እሱን አይኔን ከሰው ላይ አንስቼ ኢየሱስ ላይ እንዳይ ነው ዛሬ ያስተማርከኝ፣ ራሴ ላይ እንድሰራ። እና ጌታ ኢየሱስ ክርስቶስ ብርክ ያድርግህ፣ አብዝቶ ይባርክ።
አሜን አሜን።
እግዚአብሔር ይባርክሽ።
አሜን።
ስላየሁሽ እኔም ደስ ብሎኛል። ተባረኩ ሁለታችሁም።
አሜን።
ስላወቅኳችሁ ብዙ ሰዎች አይኖ ያውቆኛል እና እንዲሁ ጌታን ኦንላይን ላይ የተቀበሉ በጣም ብዙ ሰዎች አሉ። አንዱ አንቺ በመሆንሽ ደስ ብሎኛል። የሚገርማችሁ መሀን ሆነው የወለዱ አንድ ሙሉ family ጌታን የተቀበሉ አሉ። አሁን እዚህ ኤድመንተን ያሉ ታገኛቸዋለሁ እና እንዲህ ኦንላይን ላይ በጣም ትልቅ ስራ ነው የሚሰራው። By the way ብዙ ሺዎች ነው የዳኑት ጌታን የተቀበሉት። ያው ማውራት ብዙ ጥሩ አይደለም፣ እዛው ላይ መዝግብላችሁ። እነዚህ ደግሞ ምስክሮች ናቸው ለዚህ እና ለእናንተ ጌታ እንባርከዋለሁ። እህቴ አገኝሻለሁ። ያው መልስ ጎበዝ አይደለሁም by the way ብዙ ሰው ስለሚጽፍ ትምህርትም ላይ ስለሆንኩ አንዳንድ አገልግሎቶችም ስላሉ busy ሆኜ አልመልስላችሁ። ባልመልስላችሁ በአጭሯ መልእክቴ እንግዲህ ተበረታቱ እላለሁ። ተባረኩልኝ።
እሺ።
ወዳችኋለሁ።
እሺ፣ ተባረክልኝ። ለምለም።
ተክልሻ በጣም አመሰግናለሁ። ተባረክልኝ።
ተባረኩልኝ።
እንገናኛለን። ጌታ ቢፈቅድና ብንኖር ደውልልህና እንገናኛለን። ከዚህ በላይ ደግሞ አንተ እንደዚሁ ዝም ብለህ የሚኮረጅ ነገር አለ እኮ በምድራዊ ሕይወት ራሱ ዝም ብሎ የሚኮረጅ ነገር አለ። ከአነጋገር የሚኮረጅ አለ። ምሳሌ የሆንክ ሰው ነህ። ጥሩ ክርስቶስን የምታሳይ ሰው ስለሆንክ በጣም ላገኝ እፈልጋለሁ። ተጠፋፍተናል። አገኘሃለሁ። ተባረክ። ቤተሰብህ የተባረከ ይሁን። ባለቤትህን የከበረ ሰላምታ ሰጥልኝ። ኮክዬ በጣም አመሰግናለሁ። ከዚህ የበለጠ እግዚአብሔር ይጨምርልሽ። ምለው ነገር የለም። እየሰራብሽ ነው። More ከዚህ በላይ ይስራብሽ። ጊዜሽን፣ እድሜሽን በሙሉ ዘመንሽን በሙሉ አንጠፍጥፎ ይጠቀምበት ለእርሱ ክብር። አሜን።
አሜን።
ተባረኩ። ቻው፣ ደህና ሁኑልኝ።
እሺ፣ ተባረኩልን። በጣም ነው ደስ ያለኝ እዚህ ተክሉዬን አይታችሁ መጣችሁ ልትገለገሉ ልታወሩት ሊጸልይላችሁ ናፍቃችሁ ወይኔ እንደው ቢጸልይልኝ ብላችሁ የልብ መሻታችሁን ጌታ አይቶ ደግሞ ሀናንዬ ረጅም ጊዜ የምትከታተል ይሄ ቀላል ነገር አይደለም። ይሄ ነገር ምን ያሳያል መሰለህ ተክሉዬ፣ ወደ ቲክቶክም ትንሽ ዞር እንድትል ያሳያል። እኔ እንደዚህ በደንብ ደግሞ face to face በደንብ ብዙ የተያያቸው እና ትንሽ ዞር ብትል በዚህም በዛም ያው በሁሉም በኩል አሉ አጫጭር መልእክቶች እዚህም አሉ። ነገር ግን እንደው የሆነ ጊዜ አንድ ጊዜ እየመጣህ እንደዚህ ብንተያይ ይላለሁ። እኔ እንግዲህ እርግጠኛ ነኝ ታችም ያሉ ሰዎች
እንዲህ ብቅ እላለሁ። ያው busy እንዳልሆን የራሴን live ልገባ አልችልም። ያው አጫጭር ተውላችኋለሁ ሁሌ፣ ግን እንዲህ ስትጠሩኝ ብቅ እያልኩኝ በውስጥ ያለውን ሀሳብ share አደርጋችኋለሁ።
በቃ በጣም በደስታ እንጠራሃለን፣ ትመጣለህ። ዛሬም ስለመጣህ እናመሰግናለን። ተክሌ የረጅም ሰዓት ነው የሰጠህን።
ተባረኩ።
በጣም በጣም thank you።
እኔ የምሄድበት ቦታ ስላለኝ ይቅርታ።
ሁላችንም እንወድሃለን።
ያው ወዳችኋለሁ። ተባረኩልኝ። ኩኬ እግዚአብሔር ይባርክሽ። ስላየሁሽ የ long time የፌስቡክ friend ኤ ነሽ። ደግሞ እንደዚህ ሆነሽ በማየቴ አገልጋይ ሆነሽ በማየትሽ በጣም ደስተኛ ነኝ። እግዚአብሔር ያብዛሽ፣ እንዳንቺ አይነቱን ይጨምርልን። እህቶቻችን ተነሱ፣ ጊዜው አልቋል። ኢየሱስ ሊመጣ ነው። At least ደህንነታችሁ እርግጠኛ ነኝ፣ ግን አክሊል ተሸለሙ። ዝም ብላችሁ ቁጭ ብላችሁ እድሜያችሁን አትጨርሱ። በተሰጣችሁ መንገድ ሁሉ ጌታን አገልግሉት። በቃ አንድ ሰው ነው የማገለግለው አትበሉ። አንድም ይሁን ሁለትም ማንም ይሁን ማን አገልግሉት። ወንድሜም አንድ እንደኔ አንድ ወንድም አለን በመካከላችን። ተባረክልኝ ወዳጄ፣ እንኳን ስለመጣ ደስ ስላየው ደስ ብሎኛል። ሴቶች በርቱ።
Okay፣ ተክልሽ
ሌላ ጊዜ ብቅ እላለሁ።
አንድ ነገር ልልህ ነበር።
እሺ ወዳጄ፣ እሺ።
ተባረክልኝ። ግን በጣም ጠፍተን በጣም ናፍቀንሃል። ብዙ ስራ ነበር። በዛኛው በፌስቡክ ብዙ ስራ ነበረ ሲሰራ የነበረው እውነት
አዎ፣ እውነት ነው።
ብዙ ስራ ብዙ ነፍሳት ነበረና እንደው እንደዚህ ቀጥል እላለሁ። አሁንም ክርስቶስ ይታይብህ፣ እንወድሃለን።
አሜን አሜን።
ትንሽ አባቴ ታሞ ባለበት ጸልይልኝ።
ተባረኩ።
እወድሃለሁ።
እሺ እንጸልይላቸው ለአባቱ አጭር ጸሎት እንጸልይ። እንዴ እንደዚህ ለአባቱማ ትተን አንሄድም። እጆቻችሁን ዘርጉ። እዚህ ውስጥ ያላችሁ ሁሉ ለእሱ አባት። ሃሌሉያ።
እንደዚህ ሆስፒታል ነው ያሉት።
አመንኩ ስለዚህም ተናገርኩ ተብሎ ተጽፏል። ጌታ ኢየሱስ ድንገት ስለ አባቱ ነግሮናል። አሁን የፈውስ እጆች እንዲሄድ ይሄ ልጅ እንዳይጨነቅ እንዳያስብ እጆችህ በአባቱ ላይ እንዲዘረጉ እንጸልያለን። የትኛውም አይነት በሽታ አሁን ከላያቸው ላይ ይነቀል። ጌታ ሆይ አንተ ትችላለህ፣ አቅም አለ። መንፈስ ቅዱስ ሁሉ ቦታ አለ። እኛ የምንልከው ሐኪምም ዶክተርም የለንም፣ አንተን እንልክሃለን። አሁን በተኙበት እንድዳስሳቸው ይህ ሰው ምስክር እንዲሆን አባቴን ነካ፣ ፈወሰው፣ አዳነው፣ ነፃ ወጣ እንዲል instant የሆነ ፈውስ እንዲሆንላቸው አሁን በኢየሱስ ስም የትኛውም አይነት በሽታ ልክ አንተ በተናገርክበት ሰዓት ልጄ ተፈወሰች፣ ባሪያው ተፈወሰ እንዳለ ዛሬም ይሄን በጸለይንበት ሰዓት እዛ ለአባቴ ፈውስ ይሁን በኢየሱስ ስም። ድንገት ከአልጋ ላይ መንቃት ከበሽታ ውስጥ መውጣት ይሁንላቸው በኢየሱስ ስም። ስር የሰደደ የትኛውን በሽታ ከላያቸው ላይ ተነቅሎ ይውደቅ። ይህን ስላደረክ እናመሰግንሃለን በኢየሱስ ስም አሜን።
አሜን።
ተባረኩ። ኮክዬ እኔ ወጥቻለሁ። ተባረኩልኝ።
እሺ፣ በደስታ ተባረኩ።
አመሰግናለሁ ስላስገባሽኝ። ተባረኪ። በጣም ወድሻለሁ፣ አከብርሻለሁ። Thank you፣ እጅግ በጣም አመሰግናለሁ። ለሌሎች ቦታ ልልቀቅ። ደስ ብሎኛል በጣም የምር።
ምንም ችግር የለውም። ተባረኪ። እንኳን ደህና መጣሽ። Thank you። እሺ፣ ጌታ ኢየሱስ የተባረከ ይሁን። ራስ ምታት አሰቃየኝ ያልሽን ሰው ጭንቅላትሽን ያዢ። ልክ እንደሷ ራሳችሁን የሚያማችሁ ሰዎች ጸልያለሁ። በጌታዬ በኢየሱስ ክርስቶስ ስም ማንኛውም ራስ ምታት፣ ጭንቀት፣ ግራ መጋባት፣ ማይግሬን በዚህ ሰዓት አሁን እጸልያለሁ። ከስሙ ስልጣን የተነሳ ከደሙ ኃይል የተነሳ ተነቅሎ እንዲሄድ እጸልያለሁ። በኢየሱስ ስም ስልጣን የተነቀለ ይሁን፣ ከስሩ ይነቀል። ከዚች ደቂቃ ጀምሮ ፍጹም ፈውስ ይሁንላችሁ፣ ፍጹም ፈውስ ይሁንላችሁ። ልጆቻችሁ ራስ ምታት የሚያማቸው፣ ቤተሰቦቻችሁ ራስ ምታት የሚያማቸው፣ ስለ እነሱ ጭንቅላታችሁን ያዙ። በኢየሱስ ክርስቶስ ስምና ስልጣን ዛሬ root ኡ የተነቀለ ይሁን። ስሩን ነቅለነዋል። በኢየሱስ ስም የተነቀለ ይሁን። አባባዬ አመሰግንሃለሁ። ክብር ላንተ ይሁን። ስላለው መንፈስ እናመሰግናለን። በኢየሱስ ስም አሜን። ተፈውሻለሁ በሉ። በመገረፉ ቁስል ተፈውሻለሁ በሉ። ለራሳችሁ ንገሩት። ተፈውሳችኋል። ተፈውሳችሁ ይጽና። በሰውነታችሁ እወቁት። እግዚአብሔር መንፈስ ቅዱስ ማንኛውም ያዳገታችሁ ተራራ የሆነባችሁ ነገር እዛው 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 የሚያስኬዳችሁ ጭንቅ የሚላችሁ እንቅልፍ የነሳችሁን ነገር ዛሬ በኢየሱስ ክርስቶስ ስም ስልጣን ደልዳላ ሜዳ እንዲሆን አዝዤዋለሁ። በተሰጠኝ ስልጣን መሰረት ደልዳላ ሜዳ እንዲሆን አዝዣለሁ። በጌታ በኢየሱስ ክርስቶስ ስም ጨንቆኛል፣ ምን እንደማደርግ ጨንቆኛል። ይሄን ጉዳይ ለሰው አላማከርኩትም። ባማክረውም ደግሞ እንዲና እንዲህ ነው እንደዛና እንደዚህ እየሆነብኝ ነው የምትሉ ሰዎች በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በክርስቶስ ኢየሱስ ስምና ስልጣን ማንኛውም የከበዳችሁ ነገር አውጥታችሁ ለእግዚአብሔር የሸክማችሁን በሙሉ አስወጥታችሁ ለእኔ ጣሉ አውርዱ ስለሚል በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። እግዚአብሔር አምላክ ያነሳላችሁን ከላያችሁ ላይ ያራገፈላችሁን እንደገና ተሸክማችሁ የምትዞሩ ሰው በኢየሱስ ስም ስልጣን ዛሬ ማታ ነፃነት ይሁንላችሁ። ነፃነት ይሁንላችሁ። ዛሬ ማታ ነፃነት ይሁንላችሁ። ዛሬ ማታ ነፃነት ይሁንላችሁ። ዛሬ ማታ ነፃነት ይሁንላችሁ። በጌታዬ በኢየሱስ ክርስቶስ ስም ደም የሚፈስሽ አንዲት ሴት አያለሁ። በጌታ በኢየሱስ ክርስቶስ ስም የማይሆን ሰዓት ላይ በማይሆን ጊዜ በማይጠበቅበት ሰዓት ደም የሚፈስሽ አንቺ ሴት በጌታ በኢየሱስ ክርስቶስ ስም ስልጣን አሁን ነፃ ውጪ፣ አሁን ነፃ ውጪ፣ አሁን ነፃ ውጪ። በኢየሱስ ስም ስልጣን ማህፀንሽ ነፃ ይውጣ፣ ማህፀንሽ ነፃ ይውጣ። በኢየሱስ ስም የማህፀን በሽታ የምትታመሙ ሰዎች፣ ማህፀናችሁን የሚያሳክካችሁ፣ ያልሆነ ፈሳሽ የሚፈሳችሁ፣ በማይሆን ሰዓት ደም የሚፈሳችሁ፣ የሚወጋችሁ በጌታ በኢየሱስ ስም ስልጣን አሁን ከስሩ የተነቀለ ይሁን። አሁን ከስሩ የተነቀለ ይሁን። አሁን ከስሩ የተነቀለ ይሁን። ልቀቃቸውና ሂድ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስምና ስልጣን። ባልና ሚስቶች ሆናችሁ አንድ ቤት እየኖራችሁ ነገር ግን ተለያይታችሁ የምታድሩ ወይም ደግሞ በጸብ በኩርፊያ ተለያይታችሁ የምታድሩ መሆን እንደሌለበት ታውቃላችሁ። ልጆቻችሁ እንዳያውቁም ምንም እንዲና እንዲህ ትላላችሁ፣ ግን በቃ ማይሆን ነገር ውስጥ ናችሁ። በኢየሱስ ክርስቶስም እዛ ቤት ውስጥ የኢየሱስን ደም ጠራሁ፣ የኢየሱስን ደም ጠራሁ፣ የኢየሱስን ደም ጠራሁ፣ የክርስቶስ ኢየሱስን ደም ጠራሁ። ያ ቤት ይፈወስ፣ ያ ቤት ይፈወስ፣ ያ ቤት ይፈወስ በኢየሱስ ክርስቶስ። Ego የሚያስቸግራችሁ ተሸነፉ። ይቅርታ ተጠያየቁ። እርስ በርሳችሁ ምህረት ተጠያየቁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት እግዚአብሔር ሆይ በዛ ቤት ውስጥ አንተ ብቻህን ታይበት፣ አንተ ግነንበት፣ አንተ ተፈራበት፣ አንተ ተከበርበት፣ አንተ ብቻ ታይበት። በክርስቶስ ኢየሱስ ስም በባልና ሚስት መካከል ያለ አለመግባባት፣ አለመጣጣም፣ ጭቅጭቅ፣ ጸብ፣ ለመለያየት ቀጠሮ መያዝ፣ ልጆች እንዲበተኑ የሚያደርግ የክፉ መንፈስ በኢየሱስ ስምና ስልጣን አሁን ከቤታችሁ ላይ የተመታ ይሁን፣ የተመታ ይሁን። የኩርፊያ መንፈስ፣ ባሌ አስቸገረኝ፣ ሚስቴ አስቸገረችኝ፣ ባሌ እንዲህ እንዲህ እያደረገ እኔ በቃኝ መሮኛል የምትሉ በክርስቶስ ኢየሱስ ስም ቤታችሁ ይፈወስ። የምትችሉበት ጸጋ ይስጣችሁ። የምትታገሱበት ጸጋ፣ የምትጸልዩበት ጸጋ፣ ቤታችሁን የምትፈውሱበት ጸጋ ይብዛላችሁ። በቤታችሁ ላይ ደሙን ጠራሁ። በቤታችሁ ላይ የእሳት ቅጥሩን ቀጠርኩኝ። በኢየሱስ ስም ይህ ትዳር አይፈርስም፣ ልጆች አይበተኑም፣ ግራ አትጋቡም፣ ሰው አይስቅባችሁም፣ እግዚአብሔር አያዝንባችሁም። በጌታ በኢየሱስ ክርስቶስም ይቺ ቤት ትዳን። እንዲህ አይነት ቤት ያላችሁ ሰዎች ድህነት ይሁንላችሁ። ዛሬ ይዳን ቤታችሁ። ቤታችሁ ዛሬ ስለ ሕክምና ነው። ቤታችሁ ይታከም፣ ቤታችሁ ይዳን። ማንም አውጥታችሁ ያልገለጻችሁት ውስጣችሁ ብዙ ነገር ያለ ተሸክማችሁ የምታለቅሱ፣ ልጆቻችሁ እንዳያዩዋችሁ ተሸክማችሁ የምታለቅሱ ሰዎች፣ ያልተመቻችሁ ሰዎች፣ የቆረቆራችሁ ሰዎች ዛሬ ቤታችሁ ውስጥ ሕክምና ይግባ። ሕክምና ዶክተሩ ኢየሱስ ያክም ቤታችሁ። ቤታችሁን ሕክምና ያድርግ እግዚአብሔር መንፈስ ቅዱስ። ትዳራችሁ ይታከም በኢየሱስም፣ ፍቅራችሁ ይታከም። የእንደገና አምላክ እንደገና የጫጉላ ጊዜ የነበራችሁን ፍቅር ይመልስላችሁ። ጌታ ኢየሱስ ቤታችሁ ውስጥ ይክበር፣ ቤታችሁ ጋር ይክበር በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም። በትዳር መካከል ጣልቃ የገባ የሰው መንፈስ፣ ወሬ፣ ማንኛውም ዝሙት፣ ኃጢአት በጌታ በኢየሱስ ስም ስልጣን ከትዳራችሁ ላይ ነቀልኩላችሁ። ተመልሶ አይምጣ፣ ነቀልኩላችሁ። ተመልሶ አይምጣ፣ ነቀልኩላችሁ። በጥርጣሬ ልታብዱ የደረሳችሁ፣ በጥርጣሬ የምታለቅሱ፣ ግራ የገባችሁ፣ ካሁን ካሁን ይፈታኝ ይሆን፣ ካሁን ካሁን ትፈታኝ ይሆን፣ መከራ እየበላችሁ ያላችሁ በጌታ በኢየሱስ ክርስቶስ ስም ሕክምና ይሁንላችሁ። ትዳራችሁ ይታከም፣ ትዳራችሁ ይፈወስ በጌታ በኢየሱስ ክርስቶስም። ትንሽ ጥርጥር ያላችሁ፣ በጥርጣሬ በቃ በሐዘን የምታለቅሱ ሰዎች፣ አሁን ይሄ ለማን ይነገራል የምትሉ ሰዎች በኢየሱስ ስም ስልጣን ትዳራችሁ ላይ ፈውስ ይሁን። ፈውስ፣ ፈውስ፣ ፈውስ በኢየሱስ ስም ስልጣን። አሜን። ክብር ለኢየሱስ ይሁን። 122 ሰዎች ይህን ቤት follow ያላደረጋችሁ ማድረግ የምትፈልጉ follow አድርጉ። በተረፈ በተለይ አሜሪካን ሀገር የምትኖሩ፣ ቲክቶክ ሊዘጋባችሁ ያላችሁ ሰዎች ዩቲዩብ ቻናሌን subscribe አድርጉት። ይሄ ትምህርቶች በአጠቃላይ ቲክቶክ ላይ የሚተላለፉ እንደገና ዩቲዩብ ላይም live እንገባለን። ስለዚህ እኛን ማግኘት የምትፈልጉ፣ ትምህርታችንን ጸሎታችንን ማግኘት የምትፈልጉ ዩቲዩብ ላይም live እንገባለን። ሲቀጥል ደግሞ እዚህ የሚተላለፉት ማንኛውም ትምህርቱ፣ ጸሎቱ፣ ሁሉ ነገር እዛ ዩቲዩብ ላይ ስለሚተላለፍ ዩቲዩብ ቻናሌን ኮኪ አለማየሁ ወይም ኮከብ አለማየሁ የሚል ሄዳችሁ subscribe አድርጉ። አሜን። Bio ላይ ደግሞ አለ፣ profile ኤ ስር የኔ ዩቲዩብ ቻናል አለ። ስለዚህ ዩቲዩቤን ገብታችሁ subscribe እንድታደርጉ በጌታ ፍቅር እጠይቃለሁ። ጥቅሙ ለእናንተም ነው፣ ለእኔም ደግሞ ለብዙ ሰው እንዲሰፋና እንዲደርስ ይጠቅመኛል። ስለዚህ ገብታችሁ subscribe አድርጉ፣ የተመቻችሁን like አድርጉ፣ ለሰዎች share አድርጉላቸው። መዝሙሮቼ እዛ ውስጥ አሉ፣ አንድ ሁለት መዝሙሮች እዛ ውስጥ አሉ፣ ትምህርቶች እዛ ውስጥ አሉ፣ ብዙ ምክሮች እዛ ውስጥ አሉ። ስለዚህ ዩቲዩቡን subscribe, subscribe, subscribe አድርጉ። ይሄንን ዘግተን ስንወጣ ማለት ነው። በተረፈ ቅዳሜ ጌታ ቢፈቅድና ብንኖር ከፓስተር ኤፍሬም ጋር እንቀጥላለን። By next ደግሞ ከኔ ጋር እንቀጥላለን። ጌታ ቢፈቅድና ብንኖር እንቀጥላለን፣ እንጸልያለን፣ እንማማራለን፣ እንመካከራለን። ነፃ ያወጣናል እግዚአብሔር። Deliverance ይኖራል፣ healing። እግዚአብሔር መንፈስ ቅዱስ እሱ በወደደ መልኩ ያገለግለናል እግዚአብሔር ማለት ነው። እንዳትቀሩ፣ እንዳትጠፉ፣ መታችሁ ተማሩ፣ ተገልገሉ። እዚህም እዛም ዩቱብ ላይ subscribe አድርጉ። Subscribe ያላደረጋችሁ ሰዎች፣ ይሄንን ቤት follow ያላደረጋችሁ follow አድርጉ። በተረፈ ቪዲዮዎችን እታች ሰርቻለሁ። አሁንም የማስቀምጠው አለ የቅዳሜ ማስታወቂያ። ሁላችሁም share አድርጉት። እሺ፣ አብረን እናገልግል። Share አድርጉት። አሁን የቅዳሜውን ማስታወቂያ እንደገና አስቀምጠዋለሁ። ለቅዳሜው ደግሞ ሌሎች ሰዎች እንዲደርሳቸው share አድርጉት። እሺ፣ ሁላችሁም ሁላችሁም ይህን ሳታደርጉ እንዳትወጡ በጌታ ፍቅር። አሁን እለቅላችኋለሁ። ተባረኩ። ሁላችሁንም ወዳለሁ። ትዙ እያብረሽኝ ስለምታገለጊ፣ Citizen of Heaven፣ ካንዲ፣ ሁላችሁ ተባረኩ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መንፈስ ቅዱስ ወደ ልቤ የሚያመጣቸውን ትክክለኛ መንፈስ ያለባቸውን ሰዎች ቅዳሜ ቅዳሜ ጌታ ቢፈቅድና ብንኖር አመጣለሁ። ተክሉዬ ቅዳሜ ስለማይመቸው ነው አሁን ዛሬ ሐሙስን የኔን ቀን እንዲጠቀም ያደረግኩት ማለት ነው፣ በውስጡ ያለውን ጸጋ እንድንጠቀም። ስለዚህ እግዚአብሔር መንፈስ ቅዱስ የሚሰራባቸውን እውነተኛ መንፈስ ያላቸውን manipulator ያልሆኑትን እያመጣን እንጠቀማለን። ጌታ ኢየሱስ የተባረከ ይሁን። ስለሰማችሁን፣ አብራችሁ tap tap copy link share ስታደርጉ ስለነበራችሁ ሁላችሁንም አመሰግናለሁ። ተባረኩ። አብራችሁ የምታገለግሉ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ቁጭ ብላችሁ በጨዋነት የምትማሩ ሰዎች፣ ደብተራችሁን ይዛችሁ ቁጭ ብላችሁ ይህን ያህል ሰዓት የምትማሩ፣ ጥቅሙ ለእናንተ ቢሆንም ተባረኩ። በቃ እንዲህ አይነት ትውልድ ሲፈራ በማየቴ ማለት ነው። በእኔ ዘመን ታዞ ቁጭ ብሎ አሜን ብሎ መስማት ዛሬ ሰው አይችልም። ብዙ ጊዜ ትምህርት መስማት አይቻል። ትንቢት ነው፣ ትንቢት ነው፣ ትንቢት ነው፣ ትንቢት ነው፣ ወሬ ነው፣ ወሬ ነው፣ ወሬ ነው። በዚህ ሁሉ መሀል እናንተ ዲሲፕሊን ሆናችሁ ቁጭ ብላችሁ የምትማሩ እግዚአብሔር ዘመናችሁን ይባርከው። በእኔ ዘመን እንዲህ አይነት ትውልድ እያየው ስለሆነ፣ እንዲህ አይነት ትውልድ እያፈራን ስለሆነ፣ አዎ ማክሰኞ ጥቂት ጊዜ ጠብቁኝ፣ እመጣለሁ። አንድ የሆነች ነገር እያስተካከልኩ ነው፣ እመጣለሁ። ማክሰኞ ምንድን ነው? ስለ ትዳር፣ ስለ እጮኝነት፣ ስለተለያየ ስራ እንዲና እንዲያ የምንመካከርበትና የምንጸልይበት የምሰማችሁ ቀን ነው። የዛን ቀን እኔ እንዲህ ነው፣ እንዲህ ነው፣ እንዲያ ነው፣ እንዲያ ነው ስትሉ ሰምቻችሁ ምክር የሚሰጥበት፣ መንፈስ ቅዱስ የምክር ጸጋ እንደሚሰራብኝ ስለማቅ፣ እግዚአብሔር counseling spirit ስለሰጠኝ ምክር እንመካከራለን። በዚህ ጉዳይ በዚህ ጉዳይ የሚል እንመካከራለን። የማክሰኞውን ማለት ነው። እሺ፣ maybe 1 ወይ 2 ሳምንት ብቻ ብትጠብቁኝ ነው እንጂ እመጣለሁ ማክሰኞ 8 ሰዓት ማለት ነው። ስለዚህ እንመካከራ። የዛን ጊዜ ችግራችሁን ነገራችሁን ለማን አማክረዋለሁ፣ ይሄን ነገር ጌታዬ ኢየሱስ ክርስቶስ ምን ይለዋል የሚለውን ነገር አብረን እንጠይቀዋለን። ጌታ እኔ አዋቂ ሆኜ ሳይሆን አብረን እንጠይቀዋለን። በሚሰጠኝ ጸጋ በሰጠኝ ጸጋ አብረን እንመካከራለን። የምክር ጸጋ የምሪት ጸጋ ሰጥቶኛል። ያንን አብረን እናደርጋለን። እሺ፣ ውስጣችሁ ያለውን ነገር ይዛችሁ ትመጣላችሁ፣ እንመካከራለን። ቤተሰብ እንደዚህ ነው፣ እኔ ጋር እንደዚህ ነው፣ ለማግባት ፈልጌ እንደዚህ ቢሆን እጮኛ በዚህ እንደዛ እንደዚህ በውስጥ ያለ ነገር እንደዚህ ነው፣ እንዲህ አይነት ነገር አለ ጸጋ፣ እንዴት እንደማወጣው እንዴት ላድርግ፣ እንዴት ነው ይህንን ማገልገል እፈልጋለሁ፣ በዚህ በኩል እንዲህ ማድረግ እፈልጋለሁ፣ እንዴት ነው ብዙ ውስጣችሁ ያለ የሴትነት ጉዳይ፣ ወንዶችም እንደዛው ብዙ ብዙ በቃ ምንም ሰው ቢያማክራችሁ አልገባ ያላችሁ ነገር መንፈስ ቅዱስ ይገላግላችኋል። ኑና እንመካከራለን። በግል ያላገኛችሁኝ ሰዎች እዛ ጋር እንመካከር። ጊዜው የእናንተ ነው። የዛን ጊዜ ቁጭ ብዬ እሰማችኋለሁ፣ እመክራለሁ፣ እሰማለሁ፣ እመክራለሁ። የዚህ ጊዜ ነው የሚሆነው። ሁሉም አንድ አይነት አይደለም የሚሆነው። እንደገና ደግሞ መንፈስ ቅዱስ ደግሞ እንደሚሆነው ደግሞ እንደሚለን ደግሞ እናደርጋለን። በሰዓቱ ደግሞ የሚገለጸው መንፈስ ደግሞ አብረን እንካፈላለን ማለት ነው። አንዳንድ ጊዜ መስማት ጥሩ ነው። ብዙ ጊዜ እኔን ነው የምትሰሙት። ብዙ ጊዜ እኔን ነው የምትሰሙት። እኔ ደግሞ እሰማችሁና መንፈስ ቅዱስ ምን ትላለህ? እንጸልያለን። ይመክረናል አብሮ እግዚአብሔር፣ እንመካከራለን። አዎ በተለይ በስደት ያላችሁ የሚያማክራችሁ የሌለ፣ ቤት ተዘግቶባችሁ የምትኖሩ፣ ቤትም ክፍት ሆኖ ነገር የጨላለመባችሁ፣ የሚያማክራችሁ እህ ብሎ የሚሰማችሁ፣ by the way ከ counseling ዋናና ዋናው ትልቁ መፍትሄ መስማት ነው።
መስማት መስማት መሰማት ያልቻላችሁ፣ ቤተሰብ የማይሰማችሁ፣ ጓደኛ ማይሰማችሁ፣ የሆነ ነገር ማይሰማችሁ፣ ቤተክርስቲያን ማይሰማችሁ፣ እንዲህ እንዲና እንዲህ ሰው ማይሰማችሁ ሰዎች ኑ፣ እግዚአብሔር ጸጋ ይበዛልኛል፣ እሰማችኋለሁ። ከዛ አንዲት ልጅ ትመጣለች። ለ4 ሰዓት ያህል ሰምቼ እግዚአብሔር መንፈስ ቅዱስ ከብዙ ነገሯ ጋር መክሮ ብዙ ነገሯን እግዚአብሔር ረድቷታል። እና 4 ሰዓት ቀላል ይሄ ጸጋ ካልሆነ በስተቀር አንድ ሰው መስማት አትችሉም። ያ ማለት አራት አራት ሰዓት ነው እና አውሩ ማለት አይደለም። ለሌላውም እድል እየሰጠን ነገር ግን እግዚአብሔር እንደሚመራን መንገዳችን እናስተካክላለን። ግድ የላችሁም፣ ጻድቃን ተነጋገሩ እግዚአብሔርም አደመጠ ነው የሚለው። እኔና እናንተ በምንመካከርበት ሰዓት እግዚአብሔር ምክሩን፣ አንድ ነገር ብቻ መክሬያችሁ ዘጋለሁ። የፈለገ ነገር ብትቸገሩ፣ የፈለገ ነገር ቢያቅታችሁ መንፈስ ቅዱስ የሌለውን ሰው አሕዛብን እንዳታማክሩ እነግራችኋለሁ። መንፈስ ቅዱስ ያለው ሰው ግን ከመንፈሱ ይመክራል። እሱም መንፈሱ ለመንፈሳችሁ ካልመሰከረ እንዳትሰሙ። ነገር ግን ምንም ቢሆን ከመንፈስ ቅዱስ የሚቀዳ ይሻላችኋል። ምንም ቢሆን ከአሕዛብ ለመሰላችሁ አሕዛብን ጠላት የመጠቀም access የማግኘት አቅም አለ። ጠላት የሚመስል ነገር አያችሁ፣ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ብሎ ሲመጣ ጠላት ደግሞ ስራው ኩረጃ ስለሆነ እውነት ውሸት እላችኋለሁ ብሎ ነው የሚመጣው። እውነት እኮ የለውም፣ ግን ውሸትን በእውነት በሚመስል ቅብት አድርጎ እልፍ ሲል አሃ ብላችሁ ሄዳችሁ ትላተማላችሁ። ስለዚህ እችን አደራ እላችኋለሁ። ማክሰኞ በእንደዛ ነው የምንቀጥለው። ጌታ ኢየሱስ ይረዳናል። እንዳልኳችሁ ግን በተለይ በተለይ ሌሎቻችሁ እዚሁ ስላላችሁ፣ ሌሎቻችሁም እንደገና አሜሪካን ሀገር ቲክቶክ የሚዘጋባችሁ አገሮች ወደ ዩቲዩብ ሄዳችሁ ዩቲዩብን subscribe ካደረጋችሁ ሁሉንም ነገር ታገኙታላችሁ ማለት ነው። በተዘዋዋሪ መንገድ ቲክቶክን ታገኙታላችሁ ማለት ነው። ግን በዩቲዩብም live እንገባለን። ጌታ ይረዳናል። መንፈስ ቅዱስ ይረዳናል። ተባረኩልኝ። እወዳችኋለሁ። Thank you so much አብራችሁኝ ስለነበራችሁ። Bye። መልካም ቀን ይሆንላችሁ። መልካም ምሽት ለምሽቶቻችሁ ደግሞ።
እባክሽ ልባርክሽ፣ ልባርክሽ።
እሺ።
በእውነት እንዴት እንደምወድሽ።
አሜን።
ቅርብ ጊዜ የወርቅዬ ላይ ከቦኝ የለ ወይ የሚለውን ርዕስ ስትዘምሪ እና ውስጤ ውድድ አድርጋሽ በጣም እየባረኩሽ ነበር። ግን ደግሞ ቲክቶክ ላይ ሳይሽ የተለየሽ ነሽ፣ ድንቅ የጌታን ብርታት ክንዱን፣ ኃይሉን በአንቺ ገልጦት ስላየው ደስ ብሎኛል።
አሜን።
ትዬ ተባረኪ፣ ዘመንሽ ይባረክ፣ አገልግሎትሽ ይባረክ።
አሜን።
በነገር ሁሉ በእግዚአብሔር እያደግሽ ነው። አሁንም በኢየሱስ ክርስቶስ ማደግ ይሁንልሽ።
አሜን።
ማደግሽ በነገር ሁሉ
አሜን።
ጌታ ይባርክ። እወድሻለሁ በጣም ደስ የምትይ ሰው ነሽ።
አሜን። አሜን።
ተባረኪ።
ተባረኪልኝ። ወዳችኋለሁ ሁላችሁም ተባረኩ። ጸልዩልኝ ደግሞ ለአገልጋዮች ይጸለያል። እሺ፣ ለአገልጋዮች ሚዲያ ላይ ላሉ አገልጋዮች ሁሉ ጸልዩ። እሺ፣ ተባረኩልኝ።
ተባረኪ። ሰላም ደሪ።